ዳስ ፈርሶ የሚተከል ቤተክርስቲያን አለ ብለን እንዴት ወንጌል ስለሌላው እናደርሳለን? አንተ ነበርክ እንደ አበባ ያደረስከው እውነት ይመስላላ እና መልሶ አልቀበልም ብሎ አምጥተህ ነው እንዴ ምናምን አይነት። ኦርቶዶክስ በሚባለው ልክ የሳተች ነች የሚሉ፣ ስታለች የሚሉ ሰዎች ልንገርሽና ቁብ የሚደፋ አስተሳሰብ እንደሌላቸው።
በዛውም ከዮናታን አክሊሉ ጋር ያለውን ነገር እንደው ትንሽ ብትገልጽልኝ።
እኔ መድረክ ላይ ቢመጡ ይዋረዳሉ። በግልጽ ምነግርሽ ማለት ነው። ዮናታ የራሱ church ነው ያለው፣ ጩፋ የራሱ church ነው ያለው። መምህር ምህረተአብ ጋር ስትመጪ ግን ሆነ ጠቀመው። አየሽ፣ ጌታ ይመስገን ቢያንስ በሰላም እንዲጸዳዳ አደረገው። የኔ ዝማሬ የሆነ ይኸውልሽ በመንፈስ የጀመረ ልጅ ነው። አሁን ግን በስጋ ነው የሚሄደው። በግልጽ ምነግርሽ ማለት ነው። ልዕልት የሆነ ሴት አቅፌ እየተኛሁኝ እግዜር ሰጥቶኝ ገባሽ። ተናዶ ከሆነ አላውቅም፣ እባብ አቅፎ ነው ኦርቶዶክስ እናት ቤተክርስቲያን ትልልቅ ሊቃውንት ትልልቅ እውነት ይዛ ተቀምጣ ዝም ብላ ተቀምጣለች። እኔ አውሊያ ቤት እንኳን ብውል እገልሃለሁ ይባላል። አውሊያ ቤት እንኳን ብውል ማለት ነው።
መጀመሪያ እንኳን ደህና መጣ ፓስተር ቢኒያም ሽታዬ። ዛሬ እንግዲህ ተፋጠናል ተፋጠናል ነው መባል ያለበት እና የሀቅ ሰው ነህ ይሉሃል ወይንም እውነታን ይዘህ ትወግናለህ ይባላል እና ከምን አንጻር ነው ይሄ ሊባል የቻለው?
በእውነት እንግዳ አድርገሽ ስለጋበሽኝ ከልብ አመሰግናለሁ። ጋዜጠኛና መምህርት ሰኒ ማለት አሉ ነው ወይስ አንቺ እንዴት ታይኛለሽ?
እኔ በራሴ እይታ የራሴ እይታ አለኝ።
የራስሽን እይታ ብትጠይቅኝ አይቻልም? ምክንያቱም የሰው አሉታ ይጎዳሻል ብዬ እኮ ነው።
ሁለት አይነት እይታ ነው ያለው። በቤተ ክርስቲያን እና በሕዝብ ደረጃ ያለው እይታ የተለያየ ነው። አሁን እኔ ፓስተር ቢኒያም ማን ነው ቢሉኝ ልገልጸው የምችልበት የራሴ ነገር አለ። ግን እንደ ቤተ ክርስቲያን ደግሞ እንደ አምልኮ ስፍራችሁ ወይም እንደ አምልኮ ቦታችሁ የማይተባበሩም የሚተባበሩም አለ። ሀቀኛ ሰው ነው ይሉሃል ግማሾቹ ደግሞ፣ ግማሾቹ ደግሞ እንግዲህ አፈናቃያችንም ነው ይሉሃል። ሁለት አይነት ገጽታ ነው ያለው በእናንተ በእምነት ደረጃ።
በወንጌል አማኝ ዘንድ። እንግዲህ ሰኒዬ ምንድን ነው ማመን ያለብን? የማፈናቅላቸውም ካሉ በእውነት ነው የማፈናቅላቸው ማለት ነው። የምሟገትላቸው የጽድቅ ነገር ካለ በእውነት ነው። ስለዚህ እውነተኛ ሰው ነኝ ወደሚለው ብታዘነቢ አይሻልሽም?
በእኔ እይታ ፓስተር ቢኒያም እውነተኛ ሰው ነው። በብዙ ስራዎችም ስለምንገናኝ በብዙ ነገሮችም ስለምንተያይ፣ ግን በጣም የሚገርመው አንዳንድ ነገሮች ሲፋለሱ አያለሁኝ። በአንተ ቤት እምነት እና በእኛ ቤት እምነት ልበል፣ በፕሮቴስታንት እና በኦርቶዶክስ መካከል ያለውን ነገር የስላሴ ትምህርት እሱ ላይ ትንሽ ፓስተር ቢኒያም ወደ ኦርቶዶክሱ መጥቷል የሚል አነጋገር አለ። አንተ ምን ትላለህ? ስላሴን ሲጀመር እንዴት ነው ማስተማርስ የጀመርከው? ያም ይመስለኛል ችግር እየፈጠረ ያለው በእናንተ መሀል።
በነገራችን ላይ ሰኒ በአጭሩ ልንገርሽ፣ የስላሴ አማኞች ተብሎ በመጽሐፍ ቅዱስ ስላሴ የሚል ቃል የለም። ስላሴ የኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን ከግዕዙ ወስዳ ያሰፈነችው አደራረግ ነው። በ Trinity ወይም በስላሴ አስተምሮ፣ በክርስቶስ አስተምሮ basic doctrine በሚባል ነገር ላይ ይህን ያህል ልዩነት የለንም የስላሴ አማኞች በነገራችን ላይ። ነገር ግን ምንድነው ችግሩ? ትውልዱ የወንጌል አማኙንም አያውቀውም፣ የኦርቶዶክስንም አያውቀውም። አይተሽ ከሆነ ብዙ ሰዎች ኦርቶዶክስን ሳያውቁ ነው ከኦርቶዶክስ የፈለሱት ወደ ወንጌል አማኝ የመጡት። ይሄ እንግዲህ ወደፊት በጣም አድምተን የምንሰራው ነው። በመሀል ላይ ደግሞ በኦርቶዶክስና በወንጌል አማኙ መሀል ላይ ሆነው ተሐድሶ ነን የሚሉ አሉ። ተሐድሶዎቹ ደግሞ ጆከር ሆነው አገልግለዋል። በዚህ ጉዳይ ላይ ጆከር ሆነው ስላገለገሉ ኦርቶዶክስ እንዲህ ናት ብለው የሚናገሩ ተሐድሶቹ ናቸው። የወንጌል አማኙ ደግሞ እነዚህ ሰዎች ያላቸው ያሉትን ይዞ ኦርቶዶክስ እንዲህ ነች ይላሉ። ስለዚህ እኔ ደግሞ ወንድምሽ በመሀል ላይ ተከሰትኩኝና ኦርቶዶክስን በተለያየ መንገድ የቤተክርስቲያን ታሪክን ካጠናው በኋላ፣ ስለ ኦርቶዶክስ ቤተክርስቲያን basic doctrine ኦች ከተማማርኩ በኋላ፣ ከአንዳንድ ወዳጆቼ ጋር እነዛ ሰዎች የሚደሰኩሩት የሚያወሩት ልክ አይደለም፣ እንዳትሸወዱ። ለምሳሌ አንዱን ላንሳለሽ። ስላሴ አብ ወልድ መንፈስ ቅዱስ ተብሎ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም የስላሴ አራተኛ አካል ነው ብላ ኦርቶዶክስ ታስተምራለች አለ።
ብለው ማስተማር ጀመሩ። አሁን ህዝቤ ጠጣ ይሄን ትምህርት።
አዎ፣ ግን ያ ትምህርትን ማን የሰጠው?
ቆይ ልንገርሽ፣ የሰጠው እኮ ተሐድሶ ነን የሚሉት ናቸው። ስለዚህ እኔ ወንድምሽ ደግሞ የኦርቶዶክስ አባቶችን ጠራውኝና እኔ መድረክ ላይ የእውነት ሚዲያ ስለሆነ ማለት ነው። እነዛም እንግዲህ የእውነት ሚዲያ ብለው ነው የሚያወሩት። እኔም ደግሞ የእውነት ሚዲያ ብዬ መጣሁኝና local ኡና original ኡ ይለይ ብዬ እነዛ አራተኛ የስላሴ አካል ብላ ኦርቶዶክስ ታስተምራለች ብለው ሲመጡ እኔ ደግሞ ወንድምሽ አመጣሁኝና የኦርቶዶክስ አባቶችን ሊቃውንቶችን አመጣውና እናንተ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን በእውነት back to the origin ብለን ስናስተምር ወደ መጽሐፉ እንመለስ፣ እመቤታችን ቅድስት ድንግል ማርያምን የስላሴ አራተኛ አካል ብላችሁ ታስተምራላችሁ ወይ ብዬ ጠየቅኩኝ። ኧረ በፍጹም አሉ። ኧረ በፍጹምን ለአደባባይ አበቃው። ለአደባባይ ሳበቃ ጠላት ገዛው ማለት ነው። አሁን ምን መሰለሽ፣ ውሸት ለተወሰነ ጊዜ ሊያድግ ይችላል። እውነት ግን ሲመጣ አቅም የለውም። ስለዚህ እኔ እናት ቤተክርስቲያን ላይ ያለውን ታሪክ እንወያይ ነው ያልኩት። እንወያይ ስልሽ አሁን የጀመርኩትም አይደለም፣ በግልጽ እየተነጋገርን ያለ ነው። ላለፉት ዓመታት እያወራሁኝ ነው ያለሁት። የስህተት ትምህርት ካለ፣ የስህተት አመለካከት ካለ ወደ ብርሃን ይወጣል። በእያንዳንዱ topic አሁን ሰሞኑን አይተሽ ከሆነ ደቂቀ እስጢፋኖስ የሚል topic ነው። ደቂቀ እስጢፋኖስ አባ እስጢፋኖስ እና ተከታዮቻቸው እነዚህ አሁን ተሐድሶች ደቂቀ እስጢፋኖስ ነን ይላሉ። ደቂቀ እስጢፋኖስ ነን ይሉና እንቅ ስናደርጋቸው እኛ ሞዴላችንም አይደለም ይላሉ። አይሽ እንዲህ እየወጣለት ቢያንገሸግሽም እየጠጡ ማለፍ አለባቸው። ይህን ስልሽ ሁሉም ተሐድሶች እንዲህ ናቸው ማለት አይደለም። በመጀመሪያ ደረጃ ተሐድሶ የሚለው ጽንሰ ሀሳብ ራሱ እኔ እቃወማለሁ። አሁን አሁን በደንብ እያጠናው ስመጣ በመጀመሪያ ተሐድሶ እዛው ቁጭ ብለሽ ነው የምታድሽው። አሁን ደግሞ ሰሞኑን እንቅ አድርገን ስንይዛቸው እዚህም ያለው ይታደሳል፣ ኦርቶዶክስም ትታደሳለች፣ ወንጌል አማኙም መታደስ አለበት፣ እኛም መታደስ አለብን አሉ። እንግዲህ እናት ቤተክርስቲያን እንደ ታሪክ ከአይሁድ ጋር የ3000 ዓመት ታሪክ፣ ከክርስቶስ መምጣት በፊት የ1000 ታሪክ አላት። እንደ ጌታ መምጣት የምህረት ዘመን ላይ ደግሞ የ2000 እና የ1600 ታሪክ፣ እሺ ወንጌል አማኞች ደግሞ የ125 ዓመት ታሪክ፣ ተሐድሶ ነን የሚሉት ደግሞ የ35 ዓመት ታሪክ ነው። ሁሉም መታደስ አለ ከተባለ ማለት ነው አድሳለሁ የሚል አካል ራሱ እታደሳለሁ ካለ አሁን ተረባርበን ተሐድሶን ራሱ እናድሰው ነው። ወዴት እናድሰው? ወደ ወንጌል አማኝ ወይም ወደ ኦርቶዶክስ እንመልሰው። ከዚህን ጀምር ነው እያልኩ ያለሁት። እና በዚህ አጋጣሚ እንግዲህ የሚነሱብኝ ሰዎች፣ እኔ ላይ የሚነሱብኝ ሰዎች እኔ ለቁምም አልቆጥራቸውም። ማንም ይሁኑ ማንም፣ እውነቴን ነው የምነግርሽ ማለት ነው። አንደኛ ያለ ምክንያት በውሸት ነው የሚያነሱኝም። ስለዚህ አሁን እኔ ያለ ምክንያት የነካሁት አካል ካለ ማንም ይሁን ማንም ያለ ምክንያት ያነሳሁት አካል ካለ መነጋገር ይቻላል። እንዳልኩሽ የምናገረው በምክንያት ነው፣ የምናገረው በማስረጃ ነው። ሰነድ ሳልይዝ አልናገርም። ስለዚህ የእኔ መድረክ እውነት ቲቪ ነው። የእግዚአብሔር መንግስት እውነት የሚል ፈቃድ ነው ያለኝ። የሀሳብ ልዕልናን አምናለሁ። እናት ቤተክርስቲያንም ሆነ አሁን ያሉት እህት ቤተክርስቲያን የስላሴ አማኝ ስል እኔ አይደለሁም የምላቸው። መጽሐፍ ቅዱስ አንድ ማህበር አለን። የስላሴ አማኝ ቢንያም ሽታዬ የጀመረው አይደለም። በነገራችን ተቋም አይደለም፣ ምንም አይደለም። አመለካከታችን የሚያጣላ ሰው ገባሽ? የጥሉ ጭብጥን ይዤ መጣሁ እኔ። የጥሉ ጭብጥ ተራ ነው፣ ያልተባለ ነው፣ አሉባልታ ነው፣ ወሬ ነው፣ ፍራንክ ለመሰብሰብ ነው፣ ገንዘብ ለማግኘት ነው። ስለዚህ ይሄን ይዤ በመነሳቴ ገንዘብ ፈላጊዎች ኦርቶዶክስን ሰድበው ህዝብ የሚያፈልሱ መቆም አለባቸው ብዬ ተነሳሁኝ። በመጀመሪያ ደረጃ እኔ ይኸውልሽ ማዳን እግዚአብሔር ነው፣ ማዳን እግዚአብሔር ነው። ከዛ በተረፈ እግዚአብሔር በሐሰት የምታመጪው ነገር እኔ ኢየሱስ የሰራውን ነው የማወራለት። በቃ ያላረገውን እኔ አላወራለትም። እሱም ደስ አይለውም። በነገራችን ላይ እኔ እውነት ነኝ ነው ስለሚል የሰራውን ታምር አወራለሁ፣ የሰራውን እውነት እናገራለሁ። ከዛ በተረፈ ግን በውሸት ተቋምን መክሰስ ነውር ነው። የወንጌል አማኞች doctrine ኣችን ይቀመጥ፣ ኦርቶዶክስ doctrine ኗ ይቀመጥ፣ ቃለ ሕይወት ካቶሊክ doctrine ኗ ይቀመጥ። በአስተምሯችን ዙሪያ back to the origin ስንል የአባቶች ዘመን አለ፣ የሐዋርያት ዘመን፣ የአባቶች ዘመን ብለን ስናወራ ኦርቶዶክስ በሚባለው ልክ የሳተች ነች የሚሉ፣ ስታለች የሚሉ ሰዎች ልንገርሽና ቁብ የሚደፋ አስተሳሰብ እንደሌላቸው፣ አስተሳሰብ ብቻ እንዳይሆን ቁብ የሚደፋ እውቀት እንደሌላቸው የተገለጠበት መድረክ ነው የኔ መድረክ። ስለዚህ የሚወዱኝ ይወዱኛል ብዬ የሚጠሉኝ ይጠሉኛል ብዬ የምቀጥለው እርምጃ የለኝም። እንዳልኩሽ ጌታዬ ለዓላማ ሲመጣ ምንም ተከታይ አልነበረውም እና እኔ ተከታይም ለማፍራት አይደለም፣ ለእውነት ነው የምቆመው። ለእውነት ስልሽ በየትኛውም ሴክተር በምቆምበት ነገር የኔ መድረክ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ያወሳል።
ለእውነት ነው የምንቆመው። ፖለቲካ ብናነሳ ለእውነት፣ ኢኮኖሚ ብናነሳ ለእውነት። ማን ነው ነዳጅ ጨመረ ምናምን ነገር ብሎ ኢኮኖሚ የሚያወራው? ማን ነው አየር መንገድ ውስጥ ያሉ የጉምሩክ ውጤቱን እኮ እኛ እያየን ነው። ማን ነው ቆሞ እንደዚህ የሚናገረው? ማን ነው ፖለቲካ ውስጥ ገብቶ የጽድቅ ነገር አመራር ምሩን አታባሉን በምትሄዱና በምትመጡ ፖለቲከኞች ብሎ የሚናገረው? የእውነት ከቆምሽ እውነት የሆነው እግዚአብሔርም አብሮሽ ይቆማልና ዞሮ ዞሮ በማወሳቸው ነገሮች የምነካቸው ሰዎች ስላሉ ነው። ግለሰቦች፣ የደለቡ ግለሰቦች አየሽ፣ እውነት ተሸክሞ ተሸክሞ ሌላውንም አሸክመውታል። ይሄ ያማል። እኔ ደግሞ እንማማር ነው ያልኩት። በቃ ሰኒ ለምን እኔና አንቺ አንማማርም? ከአንቺ ብዙ እውቀት አለ፣ ጋዜጠኛ ነሽ፣ መምህርት ነሽ። እንወያይ፣ ስለ ሃይማኖት ብንወያይ፣ ስለ ብዙ ነገር አንድ የሚያደርገን ብዙ ነገር ስላለ ይሄን ማድረጌ እንደ ገላጭ፣ እንደ እውነትን ስለገለጥኩ እንደ ክፉ ገላጭ የሚቆጥሩኝ አሉ። እግዚአብሔር ይርዳቸው።
እና ፓስተር፣ እንደዚህ የመወያየት ሀሳብ ካለ ለምንድን ነው ሁላችሁም የሃይማኖት አባት ተቋማቶች ቁጭ ብላችሁ የማትነጋገሩት? ትልቁ ችግር ደግሞ ለትውልዱ መበላሸት መንስኤው በጣም በእርግጠኝነት እናንተም ታውቁታላችሁ፣ እኛም እናውቀዋለን፣ የሃይማኖት አባቶች ናቸው። ለምን ትውልዱ በተቀደደለት ቦይ የሚፈስ ትውልድ ነው እያፈራን ያለ ነው። ያ ነገር ደግሞ እንዳይሆን እንደ ሃይማኖት አባት ባለፈው አንድ ኢንጂነር የጻፈው መጽሐፍ የሃይማኖት አባቶችና ስህተታቸው የሚል ሊመረቅ ያለ መጽሐፍ የኢንጂነር ዘለቀ ረዲ መጽሐፍ አለና እዛ ላይ በደንብ ይተነትነዋል። ለምን ቁጭ ብለን መነጋገር አቃተን? ግማ ሁላችንም ጎጥ ይዘን ከመነካከስ እንዴት ነው ቁጭ ብለን መነጋገር ለምንድን ነው ያቃተን? ጥሩ ነገር አለ አውቃለሁ። ጥሩ ማስተማር ትችላለህ። የኦርቶዶክስንም በደንብ ታውቃለህ። የፕሮቴስታንት የእናንተንም እምነት በደንብ አድርገህ ታውቀዋለህ። እና ግን ቁጭ ብሎ ወደ መነጋገር ለምንድን ነው መምጣት ያልቻልነው?
እንግዲህ ይህን ጥያቄ አልመጣም ላሉት ጠይቂ። እኔ ይኸውልሽ መስጊድ ብሄድ እነጋገራለሁ። የትም ቦታ ከተጠራው ይኸው አንቺ ጋር እመጣለሁ። የትም ቦታ ማለት ነው። በደንብ ስሚ። አሁን ለአድማጭ ተመልካቾቻችንም clear መሆን ያለበት ለምሳሌ የተሃድሶ ሚዲያ ነበረ፣ አንድ ሚዲያ ያለው ፕሮፌሰር ዘበነ ፈራኝ፣ መምህር ምህረተአብ ፈራኝ፣ ኦርቶዶክስ ስህተት ነች የሚሉ አሉ። ትዝታው ቀለሜ የሚባሉ ሰዎች አሉ። አሁን የፕሮቴስታንቱ እምነት ዝም ብሎ እነሱን እየሰማ ይኖራል። አሁን ወንድምሽ መጣውና እንነጋገር ቀሩ ፈሩኝ አይደለ እያሉ ያሉት። እናንተ ሲኑን መድረክ ላይ እውነት ከያዛችሁ የኦርቶዶክስ ሊቃውንቶች መጡና ይምጡ እውነት ከያዙ አሉ። ፈሩ። አየሽ፣
ፈሪዎቹ እነማን ናቸው?
ትዝታውና ቀለሜ ናቸው የሚፈሩት። ይኸውልሽ አየሽ፣ በመጀመሪያ ደረጃ እነዚህ ሰዎች የወንጌል አማኝን ይወክላሉ ብዬ አላምንም። ገባሽ አባባል? እኔ ለምሳሌ ይኸውልሽ በእኔ መድረክ ላይ አሁን አይተሽ ከሆነ ለምሳሌ የተለያዩ አባቶች እየገቡ ሀሳብ ይችላሉ፣ ያወራሉ፣ እንነጋገራለን። የምንተማመንበትን እንተማመናለን ብለን እናስቀምጣለን። የማንተማመንበት ለትውልዱ እናስቀምጥ ነው የ platform ኤም ዓላማ። ስለዚህ አሁን ቢኒያም ፈራኝ ለመቅረብ የሚል ማንም ሰው የለም። እንዳልኩሽ አንዳንድ ጊዜ አሁን አሁን ኮት እየገዙ የሚልኳቸው ሰዎች አሉ። እንዲህ ዝም ብለው ያልጸዳ ስድብ ገባሽ? የድሬዳዋ የሐረር ስድብ። እኔ ደግሞ አሁን እሱን የምሰማበት ጊዜ የለኝም። ገባሽ? እውነቴን ነው የምነግርሽ። የድሬዳዋ ስልሽ አሁን ድሬዳዋ normal ስድብ አለ፣ በሶማሊያ normal ስድብ አለ፣ እናት ምናምን እንደዚያ የነጋ ቁጭ ብዬ እኔ አላወራም። እውነተኛ ግን ቴዎሎጂ ከሆነ በወንጌል አማኝም በኦርቶዶክስም ኦርቶዶክሶች አሁን ready ናቸው። ኑ የወንጌል አማኞች አልኩኝ። እውነቴን ነው የምነግርሽ፣ ማንም አይመጣም። Majority ው አይመጣም። በግልጽ የምነግርሽ ይልቁኑ ደግሞ ፈሩን ብለው የሚያወሩት ሰዎች አይመጡም። ከዛ በተረፈ ደግሞ በየአደባባዮቻቸው ኦርቶዶክስን የሚሳደቡ፣ በነገራችን ላይ እኛ የወንጌል አማኞች በጉባኤዎቻችን እናት ቤተክርስቲያን እኔ በማውቀው እኔ Assemblies of God ነኝ። በጉባኤዎቻችን እናት ቤተክርስቲያንን አሁን አንዳንዱ ቴሌቪዥን ይዤ ያለው ብሎ እንደሚደሰኩረው እሱ ከጀርባ ተመክቶ የተመካውን ነው። እኛ ደግሞ የምንመካው በእግዚአብሔር ነው። ስለዚህ እንደዛ አይነት ንግግር እኛ ጋር ባህላችን አይደለም። አሁን ያን ሰው ሲናና ስለ መጽሐፍ ቅዱስ እናውራ ብትይው እንኳን የኦርቶዶክስን የእኛን አያውቀውም፣ በግልጽ የምነግርሽ ማለት ነው። ስለዚህ የመነጋገር ባህል የላቸውም እነሱ። አየሽ የዕለት ተዕለት የዩቲዩብ እና የቴሌቪዥን ገንዘብ ነው ጉዳዩ ማለት ነው። ቢዝነስ ስለሆነ እንዴት መዋረድ ይፈልጋሉ? ይዋረዳሉ። እኔ መድረክ ላይ ቢመጡ እውነቴን ነው የምነግርሽ፣ እኔ መድረክ ላይ ቢመጡ ይዋረዳሉ። በግልጽ የምነግርሽ ማለት ነው። እኔ መድረክ ላይ ቢመጡ እነ ትዝታው ከትዝታው ጋር ያደረግኩትን dialogue አይተሻል። መጨረሻ ላይ አንተ አልገባም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ቅዱስ ቁርባንን የክርስቶስ ስጋና ደምን የማርያም ስጋና ደም ነው ህዝብ እየሰማ ያ ነው ያስቆጣኝ። በነገራችን ላይ ያ ያስቆጣኝ። አሁን አንዳንዱ እኔ ወንድ ሕፃን ልጅ ደፍረ ነው ብሎ የሰደበኝ ስድብ እኔ አላስቆጣኝም by the way። ነገር ግን ያልሆነ ነገር አስቢ፣ እችን እናት የተከበረች ቤተክርስቲያን የማታስተምረውን ትምህርት ተናግሮ ስንት ትውልድ እንዳበላሸብን ማሰብ ትችያለሽ። በምን በእውነት የተመሰረተ ነው አይደለም፣ በውሸት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ኦርቶዶክስ in general የክርስቶስ ስጋና ደምን ቀይራ የእመቤታችን የቅድስት ድንግል ማርያም ስጋና ደም ነው ብላ አስተምራም አታውቅም፣ አቁርባም አታውቅም። አይሽ ይሄ ነው ያናደደኝ በዛ ሰዓት። እንደዛ ሲል እንደ አንተ ሴት ደፍራ ሰነዱ እጄ ላይ ስላለ እንደ አይደለ። ስለዚህ ምን ልልሽ ነው፣ አሁን አንዳንድ ውሾች አይተሽ ከሆነ የሆነ በር ውስጥ ሆነው ይጮሃሉ። እውነቴን ነው የምነግርህ፣ ይፈቱ። እኔ አሁን በቴሌቪዥን መስኮት ያለው ሁሉ የሚጮህ ይፈታ፣ ይፈታና ይወያይ ነው፣ ኑ ነው። አይመጡም። ለምን እንደማይመጡ ታውቂያለሽ? የማይመጡበት ትልቁ ነገር ምንድን ነው መሰለሽ? የውሸት ወሬ ተወርቶ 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 እውነት መጣ። እንግዲህ በዚህ ላይ feeling ኤን ልንገርሽ መምህርት፣ feeling ኤን ልንገርሽ። ኦርቶዶክስ እናት ቤተክርስቲያን ትልልቅ ሊቃውንት ትልልቅ እውነት ይዛ ተቀምጣ ዝም ብላ ተቀምጣለች። ዝም። አሁን ለምሳሌ ተመልከቺ፣ የኔታ ላይ ወጥተው የሚናገሩ አባቶች፣ የተለያየ ሚዲያ ላይ ወጥተው የሚናገሩ፣ በእኔ መድረክ ላይ በተለያየ ላይ እየወጡ ያሉ ሊቃውንቶችን ስትሰሚ እስኪ ማን መልስ ይሰጣል? በቅርብ ቀን ልንገርሽ፣ አንድ የኔታ ላይ አንድ አባት ተጠሩ። ከአሜሪካ ሀገር ምናምን ነገር live ገብተው ይናገሩ ነበረ። ለእንትን አንሰግድም እንዲህ እንዲህ። እሳቸው እንግዲህ ደግሞ ከነሱ ሻል ያሉት ምንድን ነው፣ ትልቅ ናቸው በእድሜ፣ already በጣም የተማሩ ምናምን ይመስላሉ። ከዛ በኋላ ኦርቶዶክሶች ወጡ። እኚህ ሰውዬ እንዳግም አገኘሻቸው? እኔ ጠየኳቸው፣ አልቀርብም ነው ያሉት። እኔ መድረክ ላይ አይቀርቡም፣ ከኦርቶዶክስ ሊቃውንት ጋር in front አይቀርቡም፣ ፊት ለፊት ገባሽ?
ምንድን ነው ችግሩ? የእውቀት ማነስ ነው ወይስ?
ይኸውልሽ አንደኛ ይኸውልሽ ቤተክርስቲያኒቱ የምታስተምረውን እኮ ለምሳሌ አለማመን መብቴ ነው፣ እኔ አለመከተል መብቴ ነው አይደለ? እማታምነውንና የማታስተምረውን ግን ታስተምራለች ብሎ አወላግዶ ለትውልድ ማቅረብ ከጌታም ዘንዳ በቤተ ክርስቲያን authority ም በትውልድ ዘንዳም እነዚህ ሰዎች ተጠያቂዎች ናቸው። ገብቶሻል? አላ ሙግት ከተባለ እኔ አሁን የወንጌል አማኝ ነኝ፣ የወንጌል አማኝ ነኝ ብዬ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ጋር የተወያየሁበት ነገር አለ። ስለ ታቦት ተወያየን። ምክንያቴን አስረዳው። ግን I respect፣ አከብራለሁ የእነሱን ታቦት። ምን ማለት ነው? አከብራለሁ። በቃ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን በታቦት ምልከታዋ ላይ የብሉይ ኪዳን የኮርማዎች ደም የምትሰዋ ከሆነ ስህተት ነች እላለሁ። እዛ ላይ ግን የክርስቶስ ስጋና ደም ነው የማዘጋጅበት ብላ ከተናገረች እኛም እኮ ለዛውም ባይገርምሽ በታሪክ ብዙ ነገር አሁን እኛ እየተቀበልን ነው ከኦርቶዶክስ ቤተክርስቲያን። ለምሳሌ ልንገርሽ፣ ከዚህ በፊት ቁርባን እኛ ቁርባን በ3 ወር በምናምን ነበር የምናቆርበው። አንዳንድ ቤተ እምነት ለዛውም አያቆርቡም። በፕሮቴስታንት አንዳንድ ቤተ እምነቶች ላይ ለምሳሌ እኔ ቤተ እምነት ላይ በ3 ወር ነበር የምናቆርበው። አሁን በወር አድርገነዋል። እነ መካነ ኢየሱስ ጋር አለ። ቃለ ሕይወት ላይም ይህን ያህል በየወሩ ምናምን የሚደረግ አልነበረም። አሁን ነው የመካነ ኢየሱስ ምዕመን ራሱ የምዕመኑ ጥሪ ተጠሪ እንትኑ ራሱ ማንነቱ ቆራቢ አባል ነው የሚባሉት መካነ ኢየሱስ ላይ፣ ገባሽ? አሁን ወንጌል አማኝ ጋር ቁጭ ብለሽ በጣም የማዝነው መካነ ኢየሱስ ትልልቅ scholar አላት። በብዙ ነገር እንዳልኩሽ ሉተራናውያኖች ናቸው የምናነሳቸው፣ ብዙ ነገር የምናነሳው ታሪክ አለ። ኦርቶዶክስን ይህን ያህል ሲያብጠለጥሏት ገባሽ? አይ ልክ አይደላችሁም።
አዎ፣ እንዲያውም እኮ ለዚህ እምነት መኖር ኦርቶዶክስ በጣም ትልቅ አስተዋጽኦ አላት የሚል አባባል እና ሀሳብ አለ።
እንዴ ያለ ጥርጥር። እኔ አንድ ነገር ልንገርሽ እኮ እነዚህ ሰዎች ምሳሌ ነው የምነግርሽ። ጥምቀት፣ ሕፃናት ጥምቀት እኛ እንግዲህ ጥምቀት ብለን የምናስተምርበት የራሳችን እንትን አለ። እኔ አሁን ለምሳሌ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የምል ምልክት ነው ተደፍቄ ስወጣ ብለን ነው እኛ የምናስተምረው። የኔ እናት ቤተክርስቲያን ደግሞ ስለ ጥምቀት ያመነ የተጠመቀም ወይም ያመነና የተጠመቀም የሚል ቃል አለ።
የተጠመቀ ሳይሆን የተጠመቀ ም አለች። እሺ።
ስለዚህ አሁን ጥምቀት ምንም ዋጋ የለውም ብለው ያስተምራሉ። እነማ ተሐድሶ ነን የሚሉት ማለት ነው። ከዛ ጥምቀት የህፃናት ጥምቀት ምን ይሰራል? አይገቡም፣ መንግስተ ሰማያት አይገቡም። አብሮ ደግሞ አንዳንዱ ማለት ነው አይገቡም ይላል አብሮ ማለት ነው ህፃናት ላይ። ከዛ መካነ ኢየሱስ ተነስታ ይገባሉ አትልም። ገባሽ? ይሄ የቤተክርስቲያን የ doctrine ጉዳይ ነው። ከዛ እኔ ወንድምሽ ደግሞ ምንና ሉተር ምን አለ? መካነ ኢየሱሶች ምን ነው? መካነ ኢየሱስና ኦርቶዶክስ በነገራችን ላይ አንድ አይነት የጥምቀት ስርዓት ነው ያላቸው። አንድ አይነት መካነ ኢየሱስ ብቻ ደግሞ ወደ ከስድስት በላይ ቤተ እምነቶች አንድ አይነት እንደ ኦርቶዶክስ የሚያጠምቁ አሉ። ስለዚህ አሁን ይኸውልሽ ዝም ስትይ በኦርቶዶክስም ዝምታ፣ በወንጌል አማኝም ዝምታ ውሸት ይነግሳል። ከዛ እኔ ደግሞ ስለ ጥምቀት ምንድን ነው መጽሐፍ ቅዱስ የሚያስተምረው ብዬ እመጣለሁ ማለት ነው። ስለዚህ ምንድን ነው እየተፈጠረ ያለው? አዋቂያኖቹ ዝም አሉ፣ ውሸታሞቹ ለፈለፉ፣ ውሸታሞቹ ብዙ ተጓዙ። አሁን እንቁም አልኩኝ። ከዛ ማስቆም ጀመርን፣ ቃል በቃል መያዝ ጀመርን። ከዛ ሉተርን መስደብ ጀመሩ ማለት ነው። ጥምቀት የህፃናት ጥምቀት አያስፈልግም ብለሽ ከተናገርሽ ወንጌል አማኙ ይጠይቃል። ሉተር እኛ ወንጌል አማኝ አንዱ እናት ቤተክርስቲያን 125 ዓመት በኢትዮጵያ ወንጌል አማኞች ትልቁ ቤተ እምነት መካነ ኢየሱስ ነች። ስለዚህ እንዲህ አይነት ፍልሚያ ስፋለም ማን ነው የሚወደኝ? በነገራችን ላይ እኔ ብዙ ጴንጤዎች እንደሚጠሉኝ እንዳታስቢ። አንደኛ ዩቲዩብ የሚመለከተው እኮ የኢትዮጵያ ሕዝብ 1.120 ሚሊዮን ነው እና ፍሬንም check ማድረግ ትችያለሽ። የኢንተርኔት ምናምን ተጠቃሚ 1 ሚሊዮን አይሞላም። ከ1 ሚሊዮን ደግሞ በፕሮቴስታንቱ ረገድ ደግሞ ዩቲዩብ እና ቅጥረኞች ያሉት 100 አይሞሉ። 100 ጴንጤ ሊጠላኝ ይችላል። እንዳልኩሽ አንጋፋ አንጋፋም ያሉበት ሊኖር ይችላል። አንጋፋ ስልሽ የቴሌቪዥን አንጋፋ፣ የጽድቅ አንጋፋ አይደሉም፣ የእውነት አንጋፋ አይደሉም፣ የትምህርት አንጋፋ አይደሉም፣ የዲስኩር አንጋፋ ሊሆኑ ይችላሉ። እነዚህ አንጋፋዎች የሰበሰቧቸው እኔም ቢጠሉኝ እኔ ቃለ ሕይወት ጋር መካነ ኢየሱስ አባቶች ጋር አንድ ቀን እኔ በጉባኤ መካነ ኢየሱስ ስናገር ሰምተሽ ታውቂያለሽ? ሙሉ ወንጌልን ስናገር ሰምተሽ? ሕይወት ብርሃንን ስናገር ሰምተሽ? እኔ ሌቦቹን ነው የምናገረው፣ አጭበርባሪዎቹን ነው የምናገረው፣ ውሸታሞቹን ነው የምናገረው። እና ደግሞ አሁን ውሸታሙ ውሸታም ነው የምለው። በቃ እኔ ገገማ ነኝ፣ ሌባን ሌባ ነው የምለውና በዚህ ነው ምን ላርግ ታዲያ?
ይሄ ነገር በጣም ደስ ይላል። ፓስተር፣ እስቲ ወደ እኛ ትንሽ እንመለስ። ማንቂያ ደውል ላይ ጎራ ብለህ ነበረ እና ማንቂያ ደውል ላይ ትንሽ የአበባው ነገር አወዛግቦ ነበር እና አውርተናልም በግል። ማንቂያ ደውል ላይ እንዴት ሄድክ? የነበረው አቀባበል እንዴት ነበረ? ከወንድማችን ከምህረት አብ ጋርስ እንዴት ነው የነበራችሁ መማማር? ያንን ጊዜ የምለው መቼ መማማር ነው። ሰው በተቀራረበ ጊዜ ይማማራል እና የሁለት እምነት የተለያየ እምነት ያላችሁ በተለይ ፓስተር እና መምህር ምህረተአብ ምንድን ነበረ ያገናኛችሁ ጉዳይ? እንደገና ምንስ ለውጥ ለማምጣት አቀዳችሁ?
እግዚአብሔር ባርክሽ መምህርት። እንግዲህ እኔና መምህር ምህረተአብ በአካል የተገናኘ ነው የዛን ቀን ነው። ከዛ በፊት የእናንተ ፕሮግራም ላይ ነው። ስለ ኢትዮጵያ ዝም አልልም። በአካል ለመጀመሪያ ጊዜ እዛ ላይ ነው የተገናኘ ነው። እዛ ላይ እንግዲህ ደግሞ ተገናኙ ተብሎም ተሰርቶብናል። አስቢ እንግዲህ እኔ በጣም የማፍረው መምህር ምህረተአብ እኮ ወንድሜ ነው፣ በክርስቶስ የዳነ ወንድሜ ነው። አሁን አልዳነም የሚሉ ስላሉ ይናደዱ። በክርስቶስ የዳንን ሰዎች ነን። ለእሱም ቤዛ የሆነለት ክርስቶስ ነው፣ እኔም ቤዛ የሆነልኝ ክርስቶስ ነው። አሁን እናንተ ፕሮግራም ላይ ተገናኘን። ከዛ በፊት ግን እኔና መምህር ምህረተአብ አንዴ ወይም ሁለቴ በስልክ ተደዋውለናል፣ ባልሳሳት አንዴ ወይም ሁለቴ። ይሄ የስላሴ አማኝ platform የሚለውን ነገር ሳስብ መምህር መስፍንን፣ መምህር ምህረተአብን፣ ዶክተር ዘሪሁን ሙላቱን፣ የተወሰኑ እነ ዘላለም አሰፋን አንዳንዶችን አናግሬያለሁ።
ማለት እዚህም ያላችሁ አትሳደቡ፣ እዛም ያሉ እንዳይሰደቡ እናደርግ ብለን ደግሞ በዛኛውም ደግሞ ዮናታን አክሊሉ ማለት ይኸውልሽ እኛ ስንፋጭ እኛ ስንባላ ትላንት የቱርክ ታሪክ እናውቃለን፣ የሶሪያን ታሪክ እናውቃለን፣ የኢራንን ታሪክ የኢራቅን ታሪክ እናውቃለን።
እንደ ሽማግሌም
አሁን አሁን እንኳን የ100 ዓመት ታሪክ ስናነሳ እነ ሞሮኮ፣ ቱኒዚያ፣ አልጄሪያ ታሪክ ማንሳት ትችያለሽ ማለት ነው። እያየናቸው እኛ ባንኖርም ታሪክ የቅርብ ቀን የ100 ምናምን ዓመት ብሎ እያወራሽ የተሰራ ስራ አለ። እኛ ስንነካከስና ስንባላ የስላሴ አማኞች እዚህ ሆነናል ብዬ ለመምህር ምህረተአብ አንድ ጊዜ ምን አልኩት፣ please መድረክ ላይ ስበክ፣ አስተምር፣ ወንጌል አማኙን አትንካ። ችግር ካለ individual ይሁን በግለሰብ ደረጃ። ነገር ግን በእውነት እንናገር ከተባለ ምን ያህል እንደተነጋገርን እግዚአብሔር ነው የሚያየው። ከመምህር መስፍን ጋር እስቲ ሀሳብ ስጡ። በእኛ ጋር ደግሞ እንዳልኩሽ ዳዊት ሞላልኝን፣ ዮናታን አክሊሉ፣ ሌሎች ሌሎች ወንድሞችን አናገርኩኝ። ዘላለም፣ ዶክተር ሐዋርያው ዘላለም፣ ቢሾፕ ዳዊት ማለት ነው። እንደዚህ አይነት ሰዎችን በእኛ ጋርም ዱላው ይቅር፣ ብሽሽቁ ይቅር፣ ስድቡ ይቅር። አሁን የምታዩ አባቶች አይደለም የሚሰዳደቡ፣ ሰባኪያን ነው የሚሰዳደቡት። ሰባኪያን ደግሞ under church ስር ያለና ደግሞ one man leadership የሚመራ ነው። አሁን እኛ ጋር ብትመጪ ዮናታ የራሱ church ነው ያለው፣ ጩፋ የራሱ church ነው ያለው። መምህር ምህረተአብ ጋር ስትመጪ ግን የራሱ አይደለም፣ በእናት ቤተክርስቲያን ስር አንድ የወንጌል አገልግሎት ይዞ ነው እየሄደ ያለው። ይሄ ዱላ ይቅር ብዬ ተናገርኩኝ ማለት ነው። ከዛ እንግዲህ ይሄንን ስናገር እኔ የራሴ አመለካከት አለ። አሁን ለምሳሌ ወንድም ምህረተአብን የወንጌል አማኙ ምናልባት የማይወደው አካል እንዳለ ላስብ እችላለሁ። ግን እውነት እናገር ከተባለ Islamic ላይ ያለው አቋምና ያለው አስተምሮ የዛሬ 17 ዓመት ማናችን የተፋለም ነው። ለዚህ ነው ሁሌ መምህር ምህረተአብን እሱ ቀናተኛው ስምዖን ነው፣ እስልምና ላይ የሰራቸው ትልልቅ ነገሮች አሉ። ምን ማለት ነው? ጥላቻ አልቀሰቀሰም። ሃይማኖቱን ትውልዱ እንዲጠብቅ አድርጓል። እኔም ይሄ ነው ጩኸቴ። ስለዚህ ይሄ ወንድም አንድ ቀን መምህር እፈልግሃለሁ ብሎ text አደረገልኝ። እሺ ስትችል ደውልልኝ መምህር አለኝ። ሲደውል አላነሳውኝም። እሺ አልኩኝ። ደወልኩኝና የማንቂያ ደውል እንግዳ ልናደርግ እንፈልጋለን አለኝ። ምን ችግር አለ? በደስታ።
ከሱ ነው የመጣው።
በደስታ። ለምሳሌ እናንተን ፕሮግራም እናንተ አላችሁ እንዴ? ከዛ በኋላ የጋበዛችሁ ገባሽ ያለም በማለት ምን ልልሽ ነው፣ እኔም ብጠይቀው ችግር አይደለም፣ ግን ደወለልኝ።
የጋበዝነው። የፍቅሩን የዛለት አብራችሁ ስለነበረ እንደገና ደግሞ አንድነታችሁ ለወጣቱም ሆነ ለትውልዱ ስለሚጠቅም።
እሱን አሁን እሱ ብቻ እንዳይመስልሽ እንዴ፣ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋናው ሚዲያ ላይ እኔ አይደለም የተጋበዝኩት። ገብቶሻል አላባይ? ሌላ ሃይማኖት ሰው እኔ ነኝ እኮ የተጋበዝኩት። አሁን ጉዳዩ እዛ ጋር ሄጄ የተናገርኩት ጭብጥ ምንድን ነው ነው፣ ገባሽ? ስለዚህ መምህር ምህረተአብ እንትን ተነጋገርን። ከዛ ያው እንደምታውቂው የኔ ነገር ያው እዚህ ጋር የሚዝትብኛል፣ እዛ ጋር የሚዝትብኛል፣ ብዙ ብዙ ነገር ስላለ ከመነሳቴ በፊት ያው መንገድ ላይ ያለው ደወልኩለት። ሰዓቱ ትንሽ ይቀየር ተባለ። በቀጠሮ ቀን ሰዓቱን ትንሽ ወደዚህ አድርግልኝ አልኩት። 10 ሰዓት ለምን family አለኝ። ያው እንዳልኩሽ የጠራኝ ቦታ የስቱዲዮ ሩቅ ነው ከኔ ሰፈር። እኔ ጀሞ ነኝ። እሱ ደግሞ ከፍየል ቤት ምናምን አልፎ 72 ምናምን የሚባል ቦታ ነው። ስለዚህ እንደው ሰዓቱ ወደዚህ ብታስቀድምልኝ ተባባል። ምንም ችግር የለም አለኝ። እዚህ ቦታ ነኝ ያለሁት፣ ፍየል ቤት ጋር ስትደርስ እዛ ጋር አለውኝ እቀበልሃለሁ አለኝ። አሁን እኮ እኔ እኮ እንዴት እንደተቀባበልን እኮ ሰው ቢያይ። ከዛ የሚገርምሽ ብዙ ወጣቶች ደወሉልኝ። ከዛ በኋላ እኔ ወንድምሽ በቃ በደስታ በመሰረቱ አፍሬያለሁ። በመሰረቱ የሆነ ስጦታ ይዤ ብሄድ ራሱ ጥሩ ነበረ። እውነት ለመናገር ማለት ይዤ ብሄድ ጥሩ ነበረ። እኔ ግን
አበባውን ይዘህ ሄድከው አንተ አይደለም እንዴ?
ቆይ አበባውን አንቺ አበባውን አስቸኮልሽ እንዴ? ተይ አንቺ ልጅ እንዴ!
ይዤ ብሄድ አልከኝ።
አዎ።
እሺ።
ስለዚህ already እዛ ስደርስ መምህር ምህረተአብ የለም። ምንድን ነው የተወሰኑ አራት ምናምን ሰዎች ደወሉልኝ። ፓስተር የቱ ጋር ነህ? ፓስተር የቱ ጋር ነህ? እኔ ደግሞ ፍየል ቤት ጋር ቆሜያለሁ። መምህር ምህረተአብ ጋር አልደወልኩለትም። ለምን already የሚቀበሉ ሌሎች ልጆች መጡ። አሁን ምንድን ነው እኔን safe ለማድረግ ፈለጉ። ገብቶሻል? እንዳልኩሽ የሚዝትብኝ መኪና ውስጥ ከፍቶ እገልሃለሁ ብሎ ጽሁፍ የሚያስቀምጥ አለ። ጀግና እኮ ከንግግር ያለፈ ነው የምነግርሽ። መኪናዬን ከፍተው እገልሃለሁ ብለው ካላቆምክ እገልሃለሁ። አንቺ የሃይማኖት ሰው እኔ አውሊያ ቤት እንኳን ብውል እገልሃለሁ ይባላል። አውሊያ ቤት እንኳን ብውል ማለት ነው። ገባሽ? አውሊያ እንኳን ልክ ነው ብዬ ብናገር እኮ እገልሃለሁ እኮ አይባልም። ተረዳሽ? እያለ እኔ ሰላም እንፍጠር፣ እንቀራረብ እባካችሁ። እኛ ስንባላ ሌሎች ሌላ ነገር እየሆኑ ነው።
ስለዚህ ሰላም እንዳይፈጠር የሚፈልግ
አካል አለ፣ በህዝብ ቁማር የሚጫወት ማለት ነው። ህዝብ እኛ ድሮ ይኸውልሽ የወንጌል ስርጭት እኔ የወንጌል አገልጋይ ነኝ። ዘመኔን ሙሉ እንትን ይመዘገባል። ስንት ሰው አዳንክ፣ መስክረ ስንት ሰው አዳንክ ይባላል። አሁን ሰው መስክረ ስንት ሰላም ነው የሚያስፈልገን። ይደረጋል፣ አሁንም ይደረጋል። የወንጌል ስርጭት በዓመት ምን ያህል ሰው ወደ ጌታ መንግስት ጨመርክ ተብሎ ሪፖርት ያቀርባል። ገባሽ? ሪፖርት ይቀርባል። ለሪፖርት ግን እኛ መጣላት አለብን እንዲህ በውሸት ሪፖርቱ ጥንቅር ብሎ ይቅር። ደግሞ ማዳን ካለብን ክርስቶስን ወዳላወቁት መሄድ አለብን። ክርስቶስን ወደ ካዱት መሄድ አለብን። አለ ወንጌል አማኝ ሆነው ብዙ ብዙ የምናነሳቸው ነገሮች አሉ። መሄድ ካለብን እስልምና ጋር መሄድ አለብን። ሞኖ ብለው የሚያምኑ አሉ። Jewish ጋር መሄድ አለብን። ገባሽ? የወንጌል አቅጣጫችን ግልጽ መሆን አለበት። ኢየሱስ ክርስቶስ አልሞተልንም የሚሉ ቤተ እምነቶች አሉ እኛ ጋር። እነዛ ጋር ነው መሄድ ያለብን እኛ ምድር ላይ። ስለዚህ ደረስን እና አንድ ወንድም ብቻ ያለኝን ልንገርሽ። Please ፓስተር እንከተልሃለን ሌላ ሰዎች እንዳንመስልህ አለኝ አንድ ወንድም መጥቶ። ለካ ሊያጅበኝ አስቦ ነው ማለት ነው ያ ሰው። እኔ ወንድምሽ መኪና ነዳጅ ስለሌለ እነሱ በፍቅር እንዴት መጨረሻ ዶክተር ምናምን ነው ያ ሰው ከኔ ጋር የሚውለው ዶክተር ነው። ስራውን ትቶ እኔን ሊቀበለኝ። ሌሎች ወንድሞች የሚገርምሽ ያን ፍቅር ቢያይ ይሄ የአመፀኛ ትውልድ ሰላም የማይወድቱ ያን ፍቅር እነዚህ ወንድሞች ያሳዩኝን ፍቅር ቢያይ ቀድሞ ምን ብሎ ነበር የሚዘግበው? እና አንድ ሁለት መኪኖች ከኋላና ከፊት የነበሩ እና ደስ የሚልሽ ዘመናዊ መኪኖች ናቸው ብለሽ እንዳታሰቢ። አዎ በደንብ ይድማላቸው፣ በደንብ ይግባቸው ማለት ነው። ከዛ በክብር እነዛ ልጆች ምህረት የለም በዚህ ሰዓት ይኸውልሽ፣ እንደዛ ይዘው ሄዱ። እኔ ወንድምሽ ነዳጅ ስላበራብኝ ማደያ ገብቼ ነዳጅ ቀዳው ማለት ነው። እና ነዳጅ ቀድቼ ወደ እንትኑ ሄድኩኝ። በክብር ተቀበሉኝ። እዛም ቢሮ በቃ ደስ አላቸው። እኔን ለማግኘት ከሩቅ ቦታ የመጡ ልጆች ሁሉ ነበሩ ፎቶ ለመነሳት። አየሽ፣ እነዚህ ሰዎች እኔ ላይ ያገኙት አንድ ነገር ነው። አልሳደብም፣ እናት ቤተክርስቲያን አከብራለሁ፣ እውነትን እወዳለሁ። እኔ ኦርቶዶክስን ስደግፍ በምክንያት ነው። ስለ እውነትም ነው የምናገረው። ደግሞ ለዚህ ደግሞ ዋጋ የከፈልኩትን ምንም ችግር የለብኝም። እንደ ሙሉ ደስታ ነው የምቆጥረው።
ይቅርታና አንድ ባንድ ኦርቶዶክስን ትደግፋለህ።
እናት ቤተክርስቲያን ለመሰለሽ በሐሰት ተሰድባለች፣ የማታስተምረውን አስተምራለች ተብላለች፣ አልዳነችም ብለው እኮ አንዳንዶች ነገርኩሽ እኮ አንዳንዶች ጠያፍ ስድብ ሰድበዋታል። ገባሽ? ይሄን ያመኛል። ትልልቆቹ ከላይ ቁጭ ብለዋል አሉ እኮ አብረው ይገናኛሉ ምናምን ነገር ሃይበል ሃይበል አልተባባሉም። አሁን እኔ በቃ እንደ ጉልበተኛ ገባው ማለት ነው። ሌላ እንደ ጉልበተኛ ብቻ እንዳይመስልሽ እንደ ፍቅር ሰው ገባውኝ። ስለዚህ ከመምህር ምህረተአብ ጋር ልክ ቢሮ ስገባ በፍቅር ተቀበሉኝ። መምህር ምህረተአብ የለም። ከዛ ሲደወልለት እሱ ለካ እሱም እዛ እየጠበቀኝ ነው። በቃ መጣው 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 አሉ። አንዲት እህትም ደውላልኝ ነበረ። ብቻ መጡ። ሲመጣ መምህር ምህረተአብ በክብር ያን አበባ አበረከተልኝ። እኔ ይኸውልሽ መምህርት፣ እኔ ይኸውልሽ በህይወቴ ልንገርሽ፣ በህይወቴ ያለኝን ነገር ልንገርሽ። ነገ ጠቅላይ ሚኒስትር አብይን ባገኘው ለምሳሌ ከጠቅላይ ሚኒስትር ኃይለማርያም ጋር ተገናኝተን እናውቃለን። ፎቶ እንነሳ ብዬ አላውቅም። ኢየሱስ ክርስቶስ ፊት ሆኜ የምነግርሽ አይመጣልኝም እንደዚህ አይነት ነገር። እኔ ለምሳሌ ፎቶ እንነሳ ምናምን ብዬ ከትልልቅ አርቲስቶች ምናምን ጋር ተገናኝቻለሁ። በእውነት የምነግርሽ ፎቶ እንነሳ ብዬ አላቅም። ትልልቅ ባለሀብቶችን አግኝቼ አውቃለሁ በታሪክ አጋጣሚ። በእውነት ፎቶ እንነሳ አይመጣልኝም። ማንንም እንትን ብል አይመጣልኝም። ምን ማለት ነው? ከሰዎች ጋር ፎቶ መነሳት ኃጢአት ነው ማለት አይደለም። አሁን እንዳይቀየሙኝ ማለት ግን ብዬ አላቅም። በግልጽ አይመጣልኝም። ገብቶሻል አባባሌ? እንደዛ አይነት እንትኑም የለኝም።
አሁን ለምሳሌ የባለቤቴ አያት ጀነራል ጃገማ ኬሎ ናቸው። እቤት ሰዎች ይመጣሉ ከአባባ ጋር ፎቶ ለመነሳት ሰዎች። እኔ ብዙ አይመጣልኝም። ከአባባ ጋር ቁም ነገሩ ነው። ከአባባ ጋር ቁጭ ብዬ የምጨቃጨቀው፣ ቁም ነገር የምጨብጠው፣ ኢትዮጵያዊነት ፍቅር የሚያካፍሉኝ ለእኔ ያ ነው። አባባን ወዳቸዋለሁ። ሲታመሙ ሄጄ አሳክማለሁ፣ እረዳለሁ፣ አባባን አስታምማለሁ። ገባሽ? ማለት አባባ ካዚኔ ናቸው ምናምን ምናምን እንደዚህ እንትኑም የለኝም። እና የዛን ቀን ፎቶ ተነሳ። እኔ ፎቶ ተነስቼ አላቅም። በዚህ ጉዳይ ልንነሳም ብዬ አላቅም። የጠየቁኝ ከዛ ፎቶ ልጆቹ አነሱ ፎቶ። ከዛ አበባ ሰጠኝ። እንደገና ደግሞ እኔ ስጦታ ምናምን እንትን አይደለም፣ ገብቶሻል? አለ
ግን ከአበባ ውጭ ይቅርታና እንደው በድብቅ በጣም ድል ያለ ድግስ ነበረ በስተጀርባና ያ ነገር ለምንድን ነው በግልጽ ያልወጣው?
ቆይ አንቺ ምን አስቸኩልሽ?
ይሄ ነገር ለምንድን
ቆይ ልነግርሽ እኮ ነው፣ ልነግርሽ እኮ ነው። እኔ እንትኑ የለኝም፣ ገባሽ? አለ እንትኔን ይዤ አልሄድም፣ ገባሽ? የኔን ካሜራማኖች ምናምን ነው አልልም። በቃ እኔ ምን ልበልሽ፣ ብዙ ላነሳልሽ ይችላል። ለምሳሌ ትምህርት ቤት ስመረቅ ሚስቴን ይዤ አልሄድኩኝም፣ ገባሽ? ቤተሰብም ይዤ አልሄድኩኝም። ለምሳሌ ነው ማለት ትምህርት ቤት graduation ላይ፣ ordination ላይ እኔ family ን ይዤ ሄጄ አላውቅም። ገባሽ? አለ የሆነ በቃ የሆነ ceremony ላይ እንትን ካሜራ ጀግኜ አላውቅም ልልሽ ነው። አሁን ለምሳሌ ልደት ምናምን አይገባኝም፣ ገብቶሻል? አይገባኝም። አሁን ማማ እንደዚህ አይነት ceremony እኔ አይገባኝም ማለት እንትኑ ጠፍቶኝ እኮ አይደለም። ገብቶሻል? በቃ የልደት ቀን ራሱ እሷ ነች የምታስታውሰው፣ ማሚ ማለት ነው። በቃ እኔ ረሳዋለሁ። ለምሳሌ የተጋባንበት ቀን ይከነክነኛል። አሁን በዚህ ዓመት አለፈ። እዚቼ በቃ ማሚ የተጋባንበት ቀን እናከብራለን ምናምን ምናምን ብዬ ቀኑ አልፎ ማታ ዛሬ ቀኑን ታውቀዋለህ እንዴ አለችኝ ማለት ነው። እሷም ዘንግታው ነው በመሰረቱ። እና ምን መስከረም 30 የተጋባንበት ወይ ረሳሁት። ሰው ግን የተጋባንበት ቀን ምናምን ምናምን ይላል ማለት ነው። ስለዚህ እኔ መምህር ምህረተአብ መጥቶ አበባ በረከተልኝ፣ thank you አልኩኝ፣ ሰጠውኝ። እሱ ለዛውም ልብሱን ለብሶ ነበር ሊቀበለኝ የነበረው ማለት ነው። ፈጥኖ ልብሱን መልበስ ነበረበትና ልጄን አገኘው። ከዛ ፊቱን ተመልከቱት ብሎ እነዚህ ቁማርት ነው የሰሩብኝ ማለት ነው። ገብቶሻል? ፊቱን አሁን አልናገርም። የበላሁትን ከፕሮግራሙ በኋላ የነበረው ceremony ፍቅር፣ ታዩ ምግቡን ፍቅር፣ የተወያየነው ውይይት የማይገመት የወንጌል አማኝ አገልጋይ እንደገና እሱ ራሱ እዛ ጋር ተጨምሮ ከኛ ጋር የተወያየናቸው ውይይቶች ከእንግዲህ እንዲህ አይነት ነገር ይቁም፣ ብሽሽቁ ይቁም፣ እንዲህ ብለን ቀጣይ ልንሰራ ያሰብናቸው ነገሮችን ቢያዩ ያን ሰውን ቢያዩት እንደኔ ይቀጠቅጡታል። ገባሽ? አለ
አብሯችሁ ተቀላቅሎ የነበረ
መጣ ወዲያው ገባሽ? ያንን ቢያዩ ምን ሊሉ ነው? ድግሱን ቢያዩ ያው ለሆዱ ሲል ምናምን ሊሉኝ ይችላሉ። ገብቶሻል? ሰው መላ ለስድብ ምንም ችግር ግን ምንድን ነው እዛ ጋር ሄጄ የተናገርኩት? ገባሽ?
ምን አይነት ቁም ነገር ተሰራ?
አየሽ፣ ሰው ቢንያምን አሁን ብዙ ጊዜ ቢንያም የሚያወራውን አይደለም ሰው የሚሰማው። ገና ሲያየኝ ይጠላኛል። ለምን? የእግዚአብሔር እውነት እኔ ጋር አለ። በእውነት እኮ ነው የምነግርሽ። ለሚጠሉኝ መልሴ ይሄ ነው። ሐዋርያ ቅዱስ ጳውሎስ እንዳለ የእግዚአብሔር እውነት እኔ ጋር አለ። የሰው አይደለም፣ የፓርቲ አይደለም፣ የተቋም አይደለም። የእግዚአብሔር እውነት እኔ ጋር አለ። ወንጌል እኮ ያለ ፍቅር ማድረስ አትችይም። ትታወቃላችሁም ያለው በፍቅሬ ነው፣ በስድብ አይደለም። ስለዚህ ወዲያውኑ አወጡትና ቀጠቀጥ። ከዛ still family ይጎዳል በዚህ ጉዳይ ላይ። እና ደግሞ ኔፓ እንደነበርኩም በማማ ታውቃለች ብር እንዳልያዝኩኝ ከነዳጅ ውጭ። እና Dad አበባ ይዘህ አንተ ነበርክ እንዴ? ደግሞ ባይገርምሽ ያን አበባ በክብር ለማሚ ይዤ ሰጥቻት፣ አበባ በክብር ለባለቤቴ። ከዛ ቪዲዮን ስታይ እንትን አለች፣ እንዴ አንተ ነበርክ እንደ አበባ ያደረስከው እውነት ይመስላላ እና መልሶ አልቀበልም ብሎ አምጥተህ ነው እንዴ ምናምን አይነት። ግን ልጄ አዘነ። ገባሽ? ልጄ አዘነ። ለምን ማለት እነዚህ የሚያውቃቸው ሰዎች ናቸው የሚዋሹት። ቀለም ወርቅን ለምሳሌ ያውቀዋል፣ ኤርሚያስ የሚባለውን ሰው ማለት ነው። ለምን ይዋሻል? ሶስተኛው ልጄ ብሎ ከዚህ በፊት እባብ አቅፎ ነው የሚተኛው ቢኒያም አለ።
ልዕልት የሆነ ሴት አቅፌ እየተኛሁኝ እግዜር ሰጥቶኝ ገባሽ? ተናዶ ከሆነ አላውቅም፣ እባብ አቅፎ ነው እንዴ ዳዳ አንተ ማማን አቅፍ አይደለ እንዴ የምተኛው ይለኛል። ለምንድን ነው የሰውዬ እባብ አቅፍ? እኛ ቤት እባብ እኛ አላየንም። ልጅ ሆነው ነው አንድ ሶስት እባብ ገለናል እና እባብ መጥቶ አያውቅም። አውሊያ ቤት እያለው ነበር እባብ እያቀፍኩ የምተኛው። ገባሽ? አላ አበባ ኖረናል እኮ እኛ ጨለማውን ነገርኩሽ።
ያንን ታሪክ ያውቅ ይሆን?
ግን እባብ አቅፎ እየተኛ ሲለኝ እኔ ይኸውልሽ እባብ አቅፌም አልተኛውኝም። አሁን እዚህ ቤት አንድ ልዕልት እግዚአብሔር የሰጠኝ ቆንጅዬ ሚስት አለችኝ። ግን ልጆቼ ላይ የሚፈጠረው ማለት በቴሌቪዥን ቆሞ እባብ እያቀፈ እየተኛ ሲል ይሄ ሰውዬ እንኳን እኔን እኮ እናት ቤተክርስቲያን እንጀራ ያበላችውን ማንነቱን የቀየረችለትን ሲሳደብ ልጆች ያታቁሙ ያልኩኝ። ከዛ መምህር ምህረተአብ ጋር አበባ ያለውን ceremony የነበረውን ነገር ልጄ ካየ በኋላ ይሄ ሁላችሁ ምናምን ይሄ ወራዳ ይሄው ጉድ ምናምን ሲሉ ወንጌል አማኝ እንግዲህ የ17 ዓመቱ ነው። እነዚህ ወንጌል ያውቃሉ ውሸታሞች ያላዩት መጽሐፍ እኮ ያላየከውን አታውራ ይላል እዛው። እና don't worry ግን ምን ሆነ መሰለሽ ቪዲዮ እኔ አልቀረጽኩኝም፣ ተረዳኝ ነው። ስለዚህ ጉዳይ ያለው በማን እጅ ላይ ነው? በእነ መምህር ምህረተአብ እጅ ነው ያለው ማለት ነው። ከዛ አንዳንድ ወንድሞች ደወሉና don't worry አሉ። ፓስተር don't worry መልስ አለን አሉ። ችግር የለም አሉ። ከዛ በማግስቱ ይሁን የዕለት ሁለት ብቻ ተናፍሶ አየር ላይ ምናምን አዎ እኛ ጋር ስትመጣ አበባ ይዛ አልመጣም ልትይኝ ከሆነ ማለት ነው።
ጥሩነቱ እሱ ነው። አዎ፣ እኔም ደውዬልህ አውርተናል።
ብቻ ብዙ ሰው የተሰራው ስራ ይኸውልሽ፣ ሃይማኖቷንም እንደዚህ ነው የሚያደርጓት።
እንደዛ።
እናት ቤተክርስቲያንም እንዲህ ነው የሚያደርጉት። አየሽ፣ እኔ የምረዳው ይሄን ነው። ችግር የለውም አልኩሽ። ለአንቺም ለሚደውሉልኝ ችግር የለውም።
ያው
ይዤስ ብሄድ ክብር አይደለ ወይ?
ይዘህ ስትሄድ ክብር ነው፣ ግን የሚወጣ ወሬ ልክ ነው ወይ ፓስተር?
አልቀበልም፣ አዎ አልቀበልም ቢለኝ እኮም ክብር ነው። ገባሽ? ያለመማነ ግን እውነቱ ይወጣል ተባለና አዎ ጥላቻ ይኸውልሽ፣ ጥላቻ እኔ ወንድሜ ነው ምህረተአብ፣ ልንገርሽ፣ መምህር ምህረተአብ አከብረዋለሁ።
የፍቅር ሰው ፍቅርን ነው እንጂ ሊቀባበል የሚችለው አልቀበልም እቀበላለሁ የሚል ነገርም የለም።
አሁን ችግሩ የእሱን ትምህርት ወንጌል አማኞች ይሰማል፣ ተሳዳቢ ነው ይላሉ። እኛ እሱ የእውነት የሚናገር ሰው ነው። እንደ ሃይማኖት ሰው ደግሞ ተናዶ የሚናገራቸው ንግግሮች አሉ። ግን ለይ individual ግለሰቦቹን አንሳቸው እየተባባለ እናገራለን። ግን የዛን ቀን ከዛ ቪዲዮ ወጣ። ቪዲዮ ሲወጣ ደስ የሚልሽ ነገር ጸጥ ረጭ ጸጥ ረጭ፣ ይኸውልሽ ጸጥ ረጭ።
ምላሽ አገኘ።
አሁን ምላሽ ተገኘ ማለት ነው። ከዛ ቪዲዮ ተለቀቀ። ደግሞ አሁን ይኸውልሽ ቲክቶክ ነው የተለቀቀው ያኛው ሙሉ ቪዲዮ ተለቀቀ። ቢኒያም ሄዶ ከመምህር ምህረተአብ ጋር ምን አወራ የሚለው ተለቀቀ። ጸጥ። አየሽ፣ እዛ ሄጄ ያወራሁት ገዢ ሀሳብ ነው፣ የሰላም ሀሳብ ነው፣ የፍቅር ሀሳብ ነው፣ የወንጌል ሀሳብ ነው።
ሀሳብ።
ጸጥ። ምን ልልሽ ነው? እኔ ያው እነዚህ ሰዎች እንደው እግዚአብሔር በማይከብርበት ቦታ ውዬ እንዳልኩሽ አንዳንዴ ፓስተር አይደለም ብለው ስሜን ያጠፋሉ። አሁን ደግሞ ሰሞኑን ያው ዘመርኩ፣ ቂ choir ሆኜ ማለት ነው፣ አሪፍ ዘማሪ ሆኜ ማለት ነው።
አዎ ዘመርክ።
እና ለዛውም አሁን በድፍረት ነው የምናገረው፣ ጀግና የሆነ ድምፅ አለኝ የሚል ይወዳደር።
ይወዳደረኝ እንግዲህ ውድድር መድረክ እንከፍታለን።
ቆይ ልንገርሽ፣ ጀግና የሆነ ስልሽ አሁን እዛ ጋር የተቹኝ እንትኖች አሉ አይደለ፣ ተላላኪዎች ይምጡ ከኔ ጋር ይወዳደሩ። እኔን የሚተቸኝ ዘማሪ ካለ እኔ አሁን training vocal ምናምን አልሰራሁኝም አይደለ፣ ደሳለኝ ዘምር ነኝ፣ ቂ choir ነኝ፣ በድምፄ እንትን አትበሉ። By the way የቤቴን ልምምድ ነው እዛ ላይ የዘመርኩት። By the way አሁን ልጄ ሁለተኛው ልጄ ትልቁ ልጄ ውጭ ሀገር ተማሪ ነው።
መዝሙሩን ትንሽ ልትልኝ ትችላለህ? እንደው እሺ።
ሁለተኛው ልጄ keyboardist ነው church። ስለዚህ ሁሌ keyboard ስለሚያነሳ አንድ ወዳጄ keyboard ሰጠኝና እቤት ለአንድ ለሶስት ቀን እንሰራ ነበረ። ዝም ብሎ ይሰራ ነበር እሱ። ከዚያ የሆነ ቀን መብራት ጠፋ። አሁን አስቤ ምናምን የሰራሁት training አድርጌ የሰራሁት ነው አለ ይመስልሽ? በፍጹም
አይቼው አዳምጨው ገርሞኛል።
በፍጹም ይኸውልሽ፣ ከዛ በኋላ መብራት ሲጠፋ በቃ እንትን ኢንተርኔት የተቋረጠ ሳንከፍልና አሌ የሚባል ልጅ አለ መጣ። ከአሌ ጋር ተነጋገረንና በቃ መዝሙር እንስራ ምናምን ተባባለ። እዛ ጋር ቁጭ አልኩኝና አልኩት፣
እስኪ ትንሽ ትልልኝ ትችላለህ?
የነፍሴ ንጉሥ ኢየሱስ አንተ ለእኔ እረኛዬ ነህ፣ ነፍሴን ከአዳኝ ወጥመድ ዘውትር ትጠብቀኛለህ። አንተ የኔ ወዳጅ አተኛም አታንቀላፋም፣ በሰላም ውዬ አድራለሁ እኔ በምንም አልሰጋ።
በጣም ይገርማል። በጣም ይገርማል።
አሁን ይኸውልሽ
በዚህ ውፍረት ይሄ ድምፅ ሲወጣ
ይኸውልሽ ዝንጅብል በዝንጅብል ሳይጠራ፣ ቀበሪቾ ሳይታኘክበት፣ ሙቋ ምናምን ሳይወሰድ፣ Vocal ሳይሰራ ምንድን ነው አንድ የምትታኘክ ነገር አለች።
ቀበሪቾ አይታኘክም። ቀበሪቾ አይታኘክም። ቅርንፉድ።
ቁርንፉድ ሳይታኘክበት፣ ቁርንፉድ ይታኘካል by the way።
ቅርንፉድ።
ቁርንፉድ ሳይታኘክበት፣ vocal ሳልሰራ። አየሽ፣ እኔ ካቶሊክ church እኮ ዘማሪ ነበርኩ፣ choir ውስጥ ነበርኩ የምዘምረው። ግን ተይው እሱን፣ ጳውሎስና ሲላስ በእስር ቤት ነፃ ያወጣቸው ዝማሬ ነው። እኔ አሁን ዘፋኝ ዘማሪን አልወድም።
ዘፋኝ
ዘፋኝ ዘማሪ አልወድም። ዘፋኝ ዘማሪዎች ናቸው የሚቃወሙኝ። ገባሽ? ስለዚህ ከዛ በተረፈ ግን እውነት እንነጋገር ከተባለ እኔ ይኸውልሽ አሁን ራሴን ላይ ማውጣት አይደለም፣ ግን ጥሩ ነው ድምፄ። ገብቶሻል? አሁን ለምሳሌ ዳዊት ሞላልኝ አለ አይደል? ዳዊት ሞላልኝ ዴቡ ጀምሯል አይደለ? በቃ ዴቡና እኔ እንወዳደር።
እሺ እንግዲህ ፓስተር ዳዊት ይሄንን እየሰማ ከሆነ
ቆይ ልነግርሽ ነው። አዎ ዴቡ ጓደኛዬ ነው። እንወዳደር። ለምሳሌ ለአንዳንድ ዘማሪዎች በነገራችን ላይ ይኸውልሽ እንድዘምር የሚያበረታቱኝ አገልጋዮች አሉ። እኔ መድረክ ላይ ዘምራለሁ። ለምሳሌ ስሰብክ እዘምራለሁ። በቃ በግልጽ ማለት ነው። ደስ ያለው ይዘምር ስለሚል በመዝሙር፣ መዝሙር በነገራችን ላይ ስሜት ማነቃቂያ አይደለም። መዝሙር መልእክት ነው። ገባሽ? ስለዚህ በዚህ angle ቢያዩት እና ከዛ በተረፈ ግን ድምፁ ምናምን አንዱ ለዛው ምን እንዳደረገኝ ልንገርሽ። የዮናታን አክሊሉ አንድ ተላላኪ ልጅ አለና ሽንት ቤት ውስጥ ቁጭ ብሎ ስለ ዝማሬ ሆነ ጠቀመው። አየሽ፣ ጌታ ይመስገን ቢያንስ በሰላም እንዲጸዳዳ አደረገው የኔ ዝማሬ። እንደዛ የሰራ ልጅ አለ ቲክቶክ። ገባሽ? አስቢ፣ ዝማሬ የሚቀርበው ለእግዚአብሔር ነው። እኔ ዘመርኩ፣ ደስ ያለው ይዘምር ይላል። ከዛ በተረፈ አሁን በግልጽ የምነግርሽ ማለት ነው፣ ለምንድን ነው ወደ ዝማሬ እንዲህ የምታደርገው የሚለውን ሰው አላየም። እኛ ለምሳሌ የሰው ዝማሬ ተጠቅመን 39 ቪዲዮ አውርደናል። Strike copyright ምናምን እየተላከብን ማለት ነው። ከዘማሪ ሰለሞን አቡበከር ውጭ ሌሎቹ strike የሚልኩብን ሰዎች አሉ። ማለት copyright ብቻ እንዳይመስልሽ፣ strike ሁለት ሰው ልከውብኛል። ሶስተኛውን ልከው ዩቲዩቤን ሊያስወርዱ ሲል ጨዋ ልጅ ስለሆነች ልጅቷ please ፓስተር አውርደው አለች። Thank you ማዬ። በዚህ አጋጣሚ እንዲህ አለችኝ። ሀና ተክሌ ነች፣ በነገራችን ላይ ዘማሪ ሀና ተክሌ። የእሷን በጣም ስለምወደው መዝሙሯን እሷን ፓስተር ሌላ ሰው ስለሆነ ይህን ጉዳይ የሚከታተለው please ፓስተር አውርደው አለችኝ። እሺማ አልኩኝ። 39 ቪዲዮ አወረድኩኝ። ተረዳኝ። ከዛ አሁን ምን አሰብኩ መሰለሽ? ለምን የራሴ መዝሙር አይሆንም? ገባሽ አለ የራሴ መዝሙር እየዘመርኩኝ አስቀምጣለሁ። ገባሽ? ለምን የራሴ መዝሙር አይሆንም የሚል ሀሳብ ይዤ ነው። ከዛ በተረፈ ግን እንዳልኩሽ ድምፄ perfect ነው። እንደው ሌሎቹን ከሰማሁባቸው ዘማሪዎች ጋር ለመወዳደርም አይደለም እንትን ግን እኔን አይዘምርም የሚለኝ ዘማሪ ካለ፣ ድምፁ ልክ አይደለም የሚል ዘማሪ ካለ any ዘማሪ ከኔ ጋር መነጋገር ይችላል። በድፍረት ነው የምነግርሽ።
ፓስተር ቢኒያም ይሄንን ፈቅዷል። ችግር ካለ ቀጥታ ከፓስተር ቢኒያም ጋር መነጋገር ይችላሉ።
አዎ።
አንዳንድ ቤተ እምነቶች ላይ በጣም ደስ የሚለኝ ነገር እንዲያውም በፌስቡክ ሲዘዋወር ባለፈው አግኝቼ ልኬልህ ነበረ፣ ታስታውሳለህ? አቤኔዘር ዘተዋህዶ የሚል ፌስቡክ page ያለዋል እና በጣም ጥሩ appreciate አድርጎ ያው ስለ እንደዚህ ከኦርቶዶክስ ጋር ስለመቆመ or ስለማውራት ያለውን ነገር ትንሽ ነገር አስቀምጦ ነበር።
አንዳንዶች አልተዋጠላቸውም፣ አንዳንዶች ተውጦላቸዋል። ያው የሁሉም ሰው ፍላጎት አንድ ስላልሆነ ያንን ነገር እኔ ነኝ የላኩልህና ያየኸው ይህን ያህል ተቀባይነት አለህና በኦርቶዶክሶች በእኛ ያንን ነገር እንዴት ታየዋለህ? ማለት አንጠላህም፣ እንወድሃለን፣ መካሪያችን ወንድማችን ነህ። አልፎ ተርፎ ግን በጣም መከበር ከኦርቶዶክስ እምነት ጋር ያለ ቁርኝት ለእኔ በጣም ይገርመኛል። መማማርም ላይ ነው። እንደገና መደጋገፍ የጀመርን ይመስለኛል። በአንተ የሆነ ነገር እንማራለን፣ አንተም ከኛ ትማራለህ። ይሄ ነገር በጣም ቢቀጥል ምን ችግር አለው? አንተ እኔን ማመስገን፣ እኔ አንተን ማመስገን ለትውልድም ማስተማር ነው። በእግዚአብሔርም ዘንድ ተቀባይነት ያለው ነገር ነው። አንድ ሰው ሲያጠፋ እንደ ኢትዮጵያዊ መተራረም ቢኖረን ከመወቃቀስ፣ ከመሰዳደብ፣ ከመገሰሳት፣ እንዴት ነው በቃ የሆነ ያልሆነ ቃላቶችን ከመነጋገር በስርዓቱ ቁጭ ብለን ልክ አሁን አቤኔዘር ያወጣው መቼም አንድ ጥሩ ነገር ባያይ አያወጣም፣ በጣም እርግጠኛ ነኝ። ያ ነገር ይበል ያስብላል። በጣም ደስ ይለኛል። ከዚህ ደግሞ የሚሄደው ቤተ እምነቶች አሉና ለራሳቸው ጥቅም ድሃውን እያፈናቀሉ ያሉ ጉዳዮች አሉ። በእናንተ ቤተ እምነት በዛውም ከዮናታን አክሊሉ ጋር ያለውን ነገር እንደው ትንሽ ብትገልጽልኝ።
እንግዲህ መምህርት አንድ ነገር ልንገርሽ። እኔ አሁን guard የለኝም፣ ብቻዬን ነው የምሄደው። አሁን አንቺ ጋር ብቻዬን ነው የመጣሁት። መኪና የተበላሽቶ ራሱ በራይድ ነው የመጣሁት። ቱሪስት ጋር ወረድኩ፣ walk አደርጋለሁ። እኔ ልንገርሽና የሚዝቱብኝ እንገላሃለን የሚሉኝም እንዳሉ ሁሉ የሚወዱኝም ሰዎች አሉ። እንዳልኩሽ አንዳንድ ቀን ለምሳሌ የሚያጋጥሙኝ ሰዎች እደነግጣለሁ። ለምሳሌ መኪና እየነዳው መኪና በእግዚአብሔር ፊት ሆኜ የምነግርሽ ባለቤቴም አለች፣ ሰዎች አሉ። ከሆነ ቦታ የሆነ ሰው አይቶኝ ሮጦ እየነዳው እኮ ነው ተጠምጥሞብኝ እንወዳለን ፎቶ ፎቶ ፎቶ፣ ለዛውም እኔ እንዳይወስድብኝ ምናምን ብዬ እንደዚህ አይነት ነገር እኔ አይገባኝም። ገብቶኛል። ፎቶ መንገድ ላይ መሄድ አልችልም አንዳንድ ጊዜ። ለምሳሌ አሁን በቅርብ የሳይንስ ሙዚየሙ አለ አይተሽ ከሆነ እዚያው ከእናንተ ጀርባ ደግሞ library ው አለ። ስመጣ የሰው ፍቅር እና ለምሳሌ ቀደም ምናምን ሲለኝ እኔ እንደ ሰው ተራ ወረፋ ይዤ ምናምን ነው የምገባው። ተራ ሰው ነኝ። ገባሽ? አለ
ላይም እያየው ነበርና ሻይ ስንጠጣ ይዛ ከመታዘዟ በፊት ፓስተርዬ በጣም ነው የምወደው የሚለው ነገር በጣም ደስ ይላል።
አዎ ምን ልልሽ ነው፣ እግዚአብሔር በእንዲሁ አሳሰቤ እንድጨርስ እርዳኝ ብዬ ነው የምጸልየው። ከዛ በተረፈ ግን ሰዎች ስለ እኔ መልካምም ሆነ መጥፎ የሚጽፉበት የራሳቸው ምልከታ አለ። ለምሳሌ ላክሽልኝ አንድ ወንድም አነበብኩት። ብዙ ወንድሞች ጽፈውልኛል፣ ብዙ ወንድሞች እንትን ብለዋል ማለት ነው። ግን እውነት እናገር ከተባለ ደግሞ ታሪክ እኮ መዝግቦታል። ገብቶሻል? ታሪክ መዝግቦታል። ለእውነት የከፈልኩትን ዋጋ እየከፈልኩ ያለውን ዋጋ አንዳንዱን እኔና ቤቴ ነን የምናውቀው። ግን ባይገርምሽ እንደ ሙሉ ደስታ ነው የምንቆጥረው። እንደ ሙሉ ደስታ፣ እንደ ጎዶሎ ደስታ፣ እንደ ሙሉ ደስታ ነው የምንቆጥረው። ስለዚህ አሁን እዚህ ሀሳብ ላይ ብቻ አይደለም። ለምሳሌ ያለፈው የአሁኑ ሳይሆን ያለፈው የዮናታን አክሊሉ የመልካም ወጣት ፕሮግራም ላይ የክብር እንግዳ አንዱ ነበርኩኝ። የክብር
እኮ ነው እንግዳ ነበርክና በምን
ልነግርሽ ነዋ። ለምሳሌ የክብር እንግዳ ሆኜ ዮኒ ደውሎ 2 ቀን ነው የደወለልኝ። አልችልም የሚል ሀሳብ ነበረኝ አንዱ ላይ። መጨረሻ ላይ እንደ 2 ቀን ነው አንድ ቀን ሲቀር እግዚአብሔር ፊት ሆኜ የምነግርሽ ማለት ነው፣ ፓስተርዬ please አትቅርብኝ አለኝ። ዮኒ እግዚአብሔር እንደረዳኝ እመጣለሁ፣ በቃ please እንዳትቀርብኝ። 2 ቀን የደወለልኝ ዮኒ፣ እሺ እመጣለሁ። ታዩ ጋሻ ጃግሬው ምናምን ታዩ እንዴት እንደሚወደኝ እንደሚያከብረኝ ማለት ነው። የክብር እንግዳ እንትን ሲል ባይገርምሽ እኔ ሰው መድቦልኝ ነበረ የተቀበለኝ ወደ አዋሳ ሲሄድ ማለት ነው። መኪና አልያዝኩኝም። እዛ ድረስ ለምን እነዳለሁ ለምን ይደክመኛል ብዬ በባስ ነው የሄድኩት። በባስ ደርሼ አልጋዬን ያዝኩኝ፣ አልጋ ሌላ ቦታ ተይዞልኝ ነበረ። No፣ እንዲህ አይነት ወጪ እያወጣ ይሄ ልጅ መርዳት ሲገባን መደገፍ ሲገባኝ፣ ገባሽ? እንዴት እኔ ወጪ ከዛ ላለው አገልጋይ ግልጹን ነገርኩት። በፍጹም። ከዛ እኔ ማረፍ ያለብኝም ቦታ አርፌ ልክ የፕሮግራሙ ጊዜ እንግዲህ ጠዋት ነው የገባሁት። ማታ ላይ ወደ 10 ሰዓት ፕሮግራሙ ሲጀመር ለዮናታን መጥቻለሁ። ጠዋት በቃ እንደመጣው ነግሮታል ልጁ። የሚገርምሽ ነገር ሄጄ ከህዝብ መሀል ነው ቁጭ ያልኩት፣ ከህዝብ መሀል። ከዛ ሰው ልኮ ዮናታን አስጠራኝ፣ ፓስተር ቢኒ ብሎ አስጠራኝ። ደስ አለኝ። መልካም ወጣት የሲዳማ ርዕሰ መስተዳደርም ነበሩ። ከእሳቸው ጀርባ ነበርኩ ፕሮግራሙ ላይ። እንደዚህ ነገር አሳለፍኩኝ። ከዛ ከዮኒ ጋር፣ ዮኒ ይኸውልሽ በመንፈስ የጀመረ ልጅ ነው። አሁን ግን በስጋ ነው የሚሄደው። በግልጽ የምነግርሽ ማለት ነው። ምንም የምንወጃጀው ነገር አይደለም። በቃ ስለዚህ ሰዎች ጋር ሲጋጭ አስታርቄዋለሁ። ብዙ ሰው መጠየቅ ትችያለሽ። ከብዙ ሰው ሳይሆን ከሁለት ከሶስት ሰዎች ጋር ከአራት ሰዎች ጋር አስታርቄዋለሁ። ልቡን እና ሁል ቀን እነግረዋለሁ። አንተ የሚከተልህን ህዝብ በቃ favor አደረገልህ እግዚአብሔር፣ ህዝብ ተከተለ። ግን ቢያንስ ስለ ራስ ሳይሆን ስለሚከተለ ህዝብ ተጠንቀቅ እለዋለሁ። ቶ እግዚአብሔርን ስለሚከተል ስለሚሰናከለብህ ህዝብ ተጠንቀቅ። እግዚአብሔርንማ ሰው ሊደፍረው ይችላል። ገባሽ አለ ግን ቢያንስ የሚከተልሽ ትውልድ አለ። ተው ዮኒ፣ ተው ዮኒ። ስለዚህ ለምሳሌ የአንድ የዩቲዩብ የፌስቡክ ላይ ችግር ተፈጥሮ ነበር። ከሱ ልጅ ጋር ሸመገልኩና አስታረኩት። እንደ የመጨረሻውን አጋጣሚ ነው የምነግርሽ ማለት ነው። ይሄ ነገር ተደረገ። ሳውዝ አፍሪካ አንዳንድ ጉዳዮች ነበሩ የሰራቸው ስራዎች። ያን ጉዳይ please take care ብዬ ተናግሬዋለሁ። እንዳልኩሽ ያከብረኛል። መጨረሻ ላይ ከዮኒ ጋር እኔና ዮኒ የተጣላ ነው። ዮናታን አክሊሉ ወረዳ 13 ቤት አስፈረሰ የሚባል ነገር ነገሩ። ደነገጥኩኝ። ምን አልኩኝ? ቤት አስፈረሰ። ይኸውልሽ እግዚአብሔር ያየዋል። 24 በነበረው ነገር ቢንያም የታገለውን ለሰላም ለእርቅ እዛ ያሉ ሰራተኞች እንዴት እንደሚያከብር ልነግርሽ እችላለሁ። ማዕከል ላይ ያሉ ማለት ነው። የከፈልኩትን ዋጋ ደም እንዳይፈስ ከዛ በላይ ማለት ነው። በመሰረቱ ፖለቲከኞቻችን አንዳንድ ጊዜ እግዚአብሔርን ሳይሆን በቀጥታ ከሃይማኖት ተቋማት ጋር ይገናኙ፣ ከግለሰብ ጋር የተገናኙ ብዙ ችግር እየፈጠሩ ነው። የተፈጠረውን 24 ላይ እኔ አውቃታለሁ። የከፈልኩትን ዋጋ እግዚአብሔር ነው የሚያውቀው። በስም ወደፊት ልጠራልህ እችላለሁ። አሁን ስንወጣም ላገናኝ እችላለሁ። በቃ ልጅ ነው፣ ወጣት ነው፣ ተውት እላለሁ ማለት ነው። ያ ቃል ዮናታን አክሊሉ ሜን ታሪክ የከፈልኩትን ዋጋ አሁን ቦሌ ላይ አስፈረሰ ሲባል በጣም አዘንኩ። ሰው ደወለልኝ፣ ማስረጃ ላኩልኝ። በቃ አዘንኩኝ። እዛ ቀጥታ ሊሆን የደወልኩለት text አስቸኳይ እፈልጋለሁ ብዬ text ላኩለት። ወዲያው ደወለልኝ። Live ላይ ነኝ፣ ጠዋት ደውልልኝ፣ serious ነው የምፈልግ አልኩት። Live ልገባ ነው፣ serious ነው የምፈልግ ባደረግከው ነገር። አይ አባቴ ፓስተርዬ እኔ ምናምን አለኝ። በቃ ጠዋት ነገር አሁን live ልገባ ነው አልኩት። ጠዋት ደወለ፣ ጠዋት ደወለ። ያው እኔ እንደምታውቂው 10 ሰዓት ነው የምተኛው። ጠዋት 2 ሰዓት ላይ ነው የምነሳው። ተነሳው። ከዛ ደወለልኝ። ለመሆኑ እንደዚህ ይደረጋል አልኩት። ከዛ ተነጋገርን። ከዛ መጨረሻ ይሄ ይኸውልህ ሰው እያፈረሱ የሚተከል ቤተክርስቲያን የለም፣ ነውር ነው በባህላችንም በወንጌልም። ዮኒ የሰራው ስራ ልክ አይደለም። ከዛ ምን አለኝ፣ አባቴ አንተ የእውነት ሰው ነህ፣ በቃ ሸምግለን በሽምግልና ጉዳዩን ጨርስ። ከዛ ሰምቼ ነበር 500,000 ብር ቃል ገብቶላቸው ነበረ። 500,000 ብር በቃ ያን 500,000 ብር ለቤት ማደሻ ትሰጣቸዋለህ? አዎ እሰጣለሁ፣ ቃሌን እጠብቃለሁ። እሺ በቃ እኔ ሽምግልና እገባለሁ። ማማን ንግባ የወረዳ ስራ አስፈጻሚ አቶ ሱራፌል ጋር ምናምን ተባለ። ከዛ ለካውንስሉ ተናገርኩ፣ ለሃይማኖት ተቋማት ለአንዳንድ አባቶች ለነ ፓስተር ዘሪሁን ደጉ ሽምግልና ልጀምር ማለት ነው። ተነጋገረን። ቦሌ አካባቢ ላሉ ለአብያተ ክርስቲያናት ሽማግሌዎች ለአንዳንዶች ተነጋገርን። ይህን ተነጋግረን እያለ ቀጥታ ለሱራፌል ደወልኩለት። አለኝ የድምፅ ልውጡ ለቅቄዋለሁ። ከሱራፌል ጋር ያደረግነው ተነጋገረን። ካሳ አልተቀበሉም። ካሳ ሳታስቀብል እንዴት ነው የምታስነሳው? ያደረጋችሁን ነገር ልክ አይደለም፣ ለፖለቲካውም ልክ አይደለም።
በቃ ግልጽ ነገር። አሁንም ዮናታ ብቻ ሳይሆን የወረዳው ስራ አስፈጻሚ እራሱ ሱራፌልም ቃል ገባልኝ፣ ሸምግለን አለኝ አለ ድምፅ። መልካም፣ ይሄ ሽምግልና ጀምሬልሽ ሽማግሌዎች ሰብስቤ እየተወያየን እነሱንም convince አደረግኳቸው፣ የፈረሰባቸው አባቶችንም ሌሎቹንም convince አድርጌ በቃ ቢያንስ እዛ ቦታ ላይ ባይሰራላችሁ የተሻለ ነገር የምታገኙበትን ነገር እናመቻች። እሺ ፓስተር ከቃልህ አንወጣም ተባለ ማለት ነው። ጠዋት ኤክስካቫተር መጥቶ በተኙበት ቤታቸው እንደ አርብ ፈርሷል። ቀጥሎ በጣም ልብ ያዘነው ህፃናት ተኝተዋል እዛ ቤት ውስጥ። በሸራ የተወጠረ ቤት ነው። ፈርሶ ጣሪያው በሸራ በምናምን በምናምን ተደጋግፎ ያለ ቤት። ኤክስካቫተር መጥቶ ተጠረገ። ሌሊት 12 ሰዓት ለ12 ሩብ ጉዳይ ደወሉልኝ። ይኸውልሽ በቃ off ነው የሆንኩት አልኩሽ። በቃ በጣም ነው ያዘንኩት። ብደውል አያነሳም ዮናታን፣ ብደውል ስራ አስፈጻሚው አያነሳም። በጣም አዘንኩ። ጠረጉባቸው ጠረጉባቸው። ከዛ በኋላ ዮናታን አክሊሉ የኔን እንትን አያነሳም፣ በቃ
ስልክህን አያነሳም።
አያነሳም። ከዛ ከድሃ ጋር መቆም ነበረብኝ። እግዚአብሔር አዎ እግዚአብሔር ብሎኛል። ከምዬ ልጅ ጋር ከማሚ ጋር ከውዴ ጋር አልቀልድም። በዚህ እውነት ታውቃለች ባለቤቴ። ተዉ አልኩኝ። እሱ ጋር ሰዎች ላኩኝ። ይሄ ልጅ የሰራው ነገር ተዉ፣ ለቤተ ክርስቲያን ከባድ አሻራ ነው እየጣላችሁ ያላችሁ፣ ተዉ። ዳስ ፈርሶ የሚተከል ቤተ ክርስቲያን አለ ብለን እንዴት ወንጌል ስለሌላው እናደርሳለን ተባለ። ከዛ በኋላ ያው እንግዲህ አትንኪኝ ሰንዬ አትንኪኝ፣ ከዛ እኔ ምን አገባኝ እኔ ምን አገባኝ እየተባለ ለዛው መደስኮር ተጀመረ። እኔ አመጣሁልሽና እኔ ምን አገባኝን በቲክቶክ እኔ ምን አገባኝን በምናምን አንዲት ወዳጄ ሰርታ ከዛም መግለጫ ሲያወጣ መግለጫ አውጥቶ ወዲያው ልክ መግለጫ እንዳሰጠ አውርድ መግለጫውን አልኩት፣ ጻፍኩለት፣ አውርድ ተው፣ አይጠቅምም፣ ታፍርበታለህ። በመሰረቱ ለምን አይቀርም church ዳና ፍርሼ የምተክለው ቤተክርስቲያን ለምን አይቀርም? ግን ጉዳዩ ምን መሰለሽ፣ አሁን ሁለት ጌቶች አሉ፣ ሁለት ነገሮች አሉ፣ ነፍስና ስጋና መንፈስ።
እግዚአብሔርም ስራው
መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቋወማል። ሁለት ጌቶች አሉ፣ ገንዘብና እግዚአብሔር። ስለዚህ የቱ ጋር ጌታ ነው? እግዚአብሔር ከሆነ በዮናታን አክሊሉ ትምህርት እግዚአብሔር ከሆነ የድሃ ቤት አፍርሰ church ስራልኝ የሚል እግዚአብሔር ካለ እኔና እግዚአብሔር እንደዚህ አይነት እግዚአብሔር እንደሌለ አውቃለሁ። ገንዘብ ሊል ይችላል። ለመሰለሽ real estate ብትሰራበት። ከዛ የድሮ ቪዲዮ አገኘው። ሀብታም ስትሆን ገና ከሻሸመኔ ከሐዋሳ ሳይነሳ ሀብታም ስትሆን የሚያምርህ ድሆቹን አስነሱልኝ ነው የሚልህ። ለቅቄዋለሁ። በነገራችን ላይ ሀብታም አየሽ፣ ሰው ያነበር ማለት ነው። ስለዚህ የተጣላንበት ይሄ ነው፣ የተጋጨንበት ይሄ ነው። ሌላ personal ግጭት የለንም። ከዛ በኋላ ይሄን ስሰራ ግን ብዙ ሰነዶች መጡ፣ ብዙ ነገሮች። ለዛውም ባይገርምሽ ራሴን ገድቤ ነው የምሰራው። ከዛስ ዮናታ እንትን መደበብኝ፣ ጋሻ ጃግሬ ማለት ነው። ለእኔ ቡችሎች ነው የምለው በነገራችን ላይ እንትን አይደለም። ገባሽ አባባሌ? መደቡብኝ። አይሞቀኝም አይበርደኝም። አንዱ በጆሮዬ ኢየሱስ ክርስቶስ ፊት ሆኜ የምነግርሽ ስልክ አንድ ልጅ እያናገረው በጆሮዬ ግደለው ካለኝ እገለዋለሁ አለ። ብሩክ የሚባል ልጅ።
አንተን ነው?
ይኸውልሽ ግደለው ዮናታ ካለኝ እገለዋለሁ አለኝ።
ይህን ያህል በአንድ እምነት ያለ ሰው
ቆይ ልንገርሽ፣ ይሄ የሃይማኖት መሪ ነው። ይሄ ልጅ አሁን ከዚህ ሰው የተካፈለው ህይወት ግደለው ቢለው የሚገለኝ ክርስትና ነው። ይሄን መንፈስ ቅዱስ ፊት ሆኜ ነው የምነግርሽ፣ በጆሮዬ ሰምቻለሁ። ይሄ ልጅ አንዱ strike የላከብኝ ልጅ ነው። አንድ ቦዘኔ ገባሽ? ስለዚህ እስከዚህ ድረስ ነው ደቀ መዝሙር።
መምህሩን ይመስላል። መምህር ደግሞ ማንን ይመስላል? የኔ ኢየሱስ ግደል አይልም። አየሽ፣ ችግሩ ምንድን ነው መሰለሽ? አንዳንድ ሰዎች አሁን ጠቅላይ ሚኒስትር፣ አሁን ዮናታን አክሊሉ ከተወሰነ ጊዜ በኋላ ጠቅላይ ሚኒስትር መሆን ፈልጋለሁ ይላል። ጥሩ ነው፣ ጥሩ ነው። አሁን ደስ ይለኛል። መንሱር የሚባለው ሀብቱን ቢያካፍል ነው ደስ የሚለኝ እንጂ ለምሳሌ ፕሬዚዳንት ነኝ እያለ በቃ ፕሬዚዳንት እኮ መስጠት አለበት ለሌላው፣ ለድሆች ቤት ሲሰራ ምናምን ማየት አለብን። አያረግም ማለት አይደለም። ምኞት ጥሩ ነው። ገባሽ አይደል? የወደፊቱ ፕሬዚዳንት እኔ ነኝ ይላል። እዚህ ጋር ደግሞ ጠቅላይ ሚኒስትር እንሆናለን የሚሉ አሉ። ምኞት ጥሩ ነው፣ ጥሩ ነው። ግን ምኞቱ ጠቅላይ ሚኒስትር፣ ፕሬዚዳንት፣ ሚኒስቴር፣ ሚኒስቴር ዴታ ጥሩ ነው። ዶክተር ምናምን ጥሩ ነው። ግን የድሃን ቤት አፍርሶ ባለጠጋ መሆን ያመናል። እሱን ያመመን። ይህን ደግሞ ማንም አያስቆመኝም። እነዚህ ድሆች፣ እነዚህ ዛሬም 4 ወር ሸራ ቤት ያሉ ሰዎች እልባት እስከሚያገኙ ድረስ መጮሄን እቀጥላለሁ። ይሄ ማለት አይተሽ ከሆነ የኔ የማታ ማታ የሁል ቀን ፕሮግራሜ ላይ ጩኸቴ ነው። ፍትህ በቦሌ ክፍለ ከተማ ወረዳ 13 በግፍ ለተፈናቀሉ እናት አባቶች። አሁን ባይገርምሽ የወረዳው ስራ አስፈጻሚ ተነስቷል። እዛ ክፍለ ከተማ ላይ የነበረው ተነስቷል። ለምን ነው የተነሱት?
ይቅርታ ፓስተር፣ በሚቀጥለው በዚህ ፕሮግራም ተመልሰን እንገናኛለን። ረዘም ያለ ነገር ስለሆነ መቼም ፓስተርን አግኝቶ በአጭር ነገር መላቀቅ የለም። እንደ እግዚአብሔር ፍቃድ ብንገናኝ ብንኖር በሚቀጥለው ጊዜ ደግሞ እንደዚህ ጊዜ ኖሮን ይሄንንም ነገር እናብራራዋለን። እስኪ እንደው ማጠቃለያ ሀሳብ አለኝ የምትለው ትንሽ ካለ።
መልካም እንግዲህ መምህርት፣ እኔ በመጀመሪያ ምንጊዜም አለው እንዳልኩሽ ይህ ሚዲያ አከብራለሁ። የትም ብጠራ እጸልያለሁ፣ እሄዳለሁ። ምንም ሌላ ነገር ስለሌለኝ ማለት ነው። እውነትን ከያሽ የትም ቦታ አትፈሪም። እንደ ሀገር እውነት ለእውነት እንኑር፣ እንደ ዜጋ ለእውነት እንኑር። ፖለቲከኞቻችን ለእውነት ይኑሩ፣ ለጽድቅ ይኑሩ። የሃይማኖት ሰዎች ለዚህ እውነት ይኑሩ። ሃይማኖት አለን የሚሉ ሰዎች፣ እኛ እንዲህ ነን የሚሉ፣ ሀብትና ንብረት ጠፊ ነው። መጽሐፍ ቅዱስ ስጋ በሐሰት ስጋን ከመብላት ጎመን መብላት ብሎ አወዳድሮታል። በጽድቅ መኖር ትልቅ ነገር ነው። ፍርድና ጽድቅ መጽሐፍ ቅዱሳዊ ነገራቸው በጣም ጠንካራ ነው። እኛ ዛሬ ይህን ሰው ሌሎች ሰዎች ስንቃወም በሐሰት አይደለም፣ በጽድቅ ነው። የእኔም ቤት መጥቶ አልነካብኝም፣ ግን የጽድቅ ንጉሥ የሚመራውን ድሃ ነክቷል። ድሃ ሲነካ ደግሞ እግዚአብሔር ነው የሚነካው። ስለዚህ ለእውነት እንኑር፣ ለጽድቅ እንኑር። ከዛ በተረፈ ግን ሃይማኖታዊ ጥላቻና ግጭቱ፣ የብሔር ፖለቲካ ጥላቻና ግጭቱ ተትቶ ለሰው ልጅ ክቡርነት እንስራ። የሰው ልጅ ክቡር ነው፣ በእግዚአብሔር አምሳል ተፈጥሯል። ለዛ ክቡር ሰው እንጠንቀቅለት። ያ ክቡርን ሰው እንደግፈው። ያ ክቡር ሰው ግን evaluate ይደረጋል። በምን? ሰው ሁን ተብሏል። ሰው ያልሆኑ ሰዎች አሉ ደግሞ፣ ዲያብሎስ ራሱ እንደነሱ የማይሰራ። እነዚህን ደግሞ ለመመለስ ዕለት ተዕለት እንትጋ ምክሬ ነው። እንግዳ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው። Thank you።
እናመሰግናለን ፓስተር። ቆይታችን የሚመስል ነበረ። እንግዲህ አብረውን እየሰራ አብረን ስለምሰራ ክብረት ይስጥልን።
እኔም መምህርት በጣም አመሰግናለሁ። Thank you።